Live guest ላይ ቀርባችሁ በቂ ጊዜ ወስጄ support አደርጋችኋለሁ። ከዛ ውጭ በግል እንዳግዛችሁ የምትፈልጉ ሰዎች bio ላይ registration form አለ። እሷን registration form ሙሉ። Payment ጠይቃቸዋል። ያ payment ከኛ ጋር ማትቀጥሉ ከሆነ፣ በምንም ምክንያት ማትቀጥሉ ከሆነ refundable ነው፣ የሚመለስ ነው። እስከ ዛሬም ተመዝግባችሁ join ያደረጋችሁን ሰዎች I hope ደስተኛ እንደሆናችሁ ያውቃለሁ። Join ያደረጋችሁኝ ሰዎች እና በምንም ምክንያት ግን ሀሳባችሁን የቀየራችሁ ሰዎች please collect አድርጉ፣ ሳንቲማችሁን collect አድርጉ። እኔንም መቅደስንም አግኝታችሁ እየከፈላችሁትና service ያላገኛችሁ ሰዎች ገንዘባችሁን መውሰድ ትችላላችሁ። ዛሬ ሰባት ሰዎች ተቀብለናል። ስድስት ሰዎች ብለን ነበር፣ እንግዲህ መጨረሻ ላይ አንድ እጅግ የግድ መሆን ስለነበረበት ሰባት ሰው ተቀብያለሁ። Maximum care እንግዲህ ልሰጣችሁ ሞክራለሁ። ሌሎቻችሁም እንግዲህ ኦንላይን እየገባችሁ register አድርጉ። ይሄን ለማለት ፈልጋለሁ። ከዛ ውጪ live guest ኦች ጋር አወራለሁ።
Hello፣ ሰላም።
አስኪና።
ወይ ሰላም ነው ዶክተር፣ እንዴት ነህ?
አልገባሽም እንዴ ባለፈው አንቺ?
አላስገባኸኝም።
አውቀሽ ነው?
እውነት።
ግን እንትኑ ላይ
ለጎረቤት እንትን አትሰጥም መሰለኝ።
ጉርብትና ወይ ቆይና እንደው ምክንያቱም የዚህ user name ምናምን ስለሆነ እንግዲህ አላወቅኩሽም።
እሺ።
ምን አለ አንቺ ጋር እንግዲህ የእኛም ፕሮግራም ታውቂዋለሽ። እንደ ቀልድ ጀምረን ይኸው 2 ወር አልፎናል። ዛሬ ደግሞ 40,000 follower የምንሞላበት ቀን ነው። Celebrate ልናደርግ ዝግጅት ላይ ያለ ነው።
ደስ ይላል። እኔ ያው እድሜ 34 ነው። የአንድ ሴት ልጅ እናት ነኝ። 3 አመት ማለት ነው ከወለድኩኝ። ቁመቴ ሜትር ከ72፣ ክብደቴ 78 እና ይሄ ኪሎ አሁን 70 ቤቱ በጣም እየፈጠነ ነው። 74 ነበርኩኝ፣ በ2 ወር ውስጥ 78 ሆንኩኝ እና Weight gain አዎ፣ አሁን ላይ ሆዴ አካባቢ ክብ እየሆንኩ ነው እና እጄ ላይ ስብ አለ በጣም።
ቦርጭ አለሽ? በስንት ጊዜ ነው አሁን? አዲስ ነው? አሁን
አይ፣ የእጄ ከወለድኩ በኋላ ነው፣ ግን ቦርጩና የጎን ስቦቼ አሁን አሁን የሆነ የተወሰነ ወራቶች ናቸው ብዙ እየሆነ የመጣው በዚህ 4-5 ወር ውስጥ።
በጎን ነው ይሄ በተለምዶ
ሞባይል የሚባለው።
ያ።
አዎ፣ እና ሆዴ ነው እንደ መነፋትም በጣም ብቻ የሆዴ መጠን እየጨመረ ነው።
እየጨመረ ነው።
ያ፣ ኪሎም እየጨመርኩ ነው በአጭር ጊዜ ውስጥ።
Energy ሽ ጥሩ ነው?
ድሮ እንዲህ ቶሎ ቶሎ አልጨምርም እ?
Energy ሽ ጥሩ ነው። የጥንካሬሽ፣ ብርታትሽ፣ ጠዋት ከእንቅልፍ ስትነሺ ንቅት ብለሽ በሙሉ energy ነው የምትነሺው? ንገሪኝ እስኪ።
No፣ አይ፣ የድካም ስሜት አለኝ።
የድካም ስሜት አለ።
ያው እና ስሄድ ራሱ በቃ አሁን ሰውነቴ እየከበደኝ ነው። እና እግር አካባቢም pain።
አመጋገብሽ ላይ ቀጥይ፣ ምን አልሽኝ?
እግር አካባቢም pain ኦች አሉ ጅማቴ ላይ ምናምን። አንዳንዴ ይደነዝዘኛል። ያተነፋፈስ ችግሮችም እያጋጠሙኝ ነው።
አይዞሽ። ድካም፣ ፎቅ ስትወጪ ምናምን ትንፋሽ ማጠር አለው?
አዎ፣ አይ normally ም ቅዝቃዜ ሲሆን መተንፈስ ይሄ ትንፋሽ የመቆራረጥ ስሜት bronchitis አለብኝ እና ይሄ የማዞር ምናምን ስሜቶች አሉ።
So በቤተሰብ አለ፣ ውፍረት አለ፣ ስኳር አለ፣ ግፊት አለ፣ በእናት በኩል በአባት በኩል?
ያው አለ፣ ውፍረት አለ፣ ስኳር በእናቴ በኩል አለ፣ ግፊት በአባቴ በኩል አለ።
ስለዚህ የእኛም ፕሮግራም የምትከታተይ ከሆነ የተለያዩ ነገሮች አይደሉም እነሱ። አባትሽ ስኳር፣ ግፊት አለባቸው፣ እናትሽ ስኳር አለባቸው እና አንቺ በሁለቱም በኩል risk አለሽ ማለት ነው። Because ስኳርና ግፊት metabolic issue ናቸው እንደምታውቂው። የግድ አባትሽም ስኳር እናትሽም ስኳር መሆን የለበትም።
Because ladder ናቸው እነዚህ፣ ገባሽ? እርከን ናቸው። ሰዎች ብዙ ጊዜ ልክ እንዳቸውን አሁን ራስሽን አስቢውና አሁን 34 ዓመትሽ ነው። አሁን መጀመሪያ ምን መጣ? ውፍረት መጣ። Okay፣ ከአመታት በኋላ ስትሄጂ ምናልባት ኮሌስትሮል normal ላይሆን ይችላል። ይሄ በተለይ triglycerides ምን አትቀይሪም ሄደሽ ትለኪያለሽ። ሌላ ጊዜ ግፊትሽ ከፍ አለ ይሉሻል። ምናልባት ለሱ መድኃኒት ትቀጥያለሽ። ምን ይሆናል? አንድ ቀን ደግሞ ስኳር አለብሽ እንልሻለን። ገባሽ አይደል? የስኳር መድኃኒት ማለት ነው። ስለዚህ ድምፅ አለ፣ አንቺ ጋር ድምፅ አለ። Okay, so ሂደት ነው። ገባሽ? ልክ እንደ መሰላል ነው። እነዚህ ነገሮች የተለያዩ ነገሮች አይደሉም። ያ wrong አመጋገብ፣ wrong አኗኗር ነው እንግዲህ ውስጣችንን damage እያደረገ በሂደት ተራ በተራ ተራ በተራ ተራ በተራ መጀመሪያ ጤናማ ኮሌስትሮል ያልሆነ፣ then ግፊት፣ then ቅድመ ስኳር፣ then ስኳር፣ አሁንም ዝም ካልሽ then stroke፣ then heart attack፣ then የኩላሊት failure፣ የእግር ላይ ችግር፣ አይን ላይ ችግር፣ ሂደት ናቸው እነዚህ። ምክንያቱም በዚህ አጋጣሚ አሁን ግፊት አለብኝ ብሎ በጣም ቦርጫም የሆኑ ሰዎች፣ metabolically sick የሆኑ ሰዎች፣ ግፊት ኖሮባቸው የግፊት መድኃኒት ዝም ብሎ እየወሰዱ ያሉ ሰዎች አሉ። እነዚህ ሰዎች እመኚኝ ከተወሰነ ጊዜ በኋላ ስኳራቸው pre-DM ይገባል፣ then DM ይገባል እና የአባትሽም risk የእናትሽም risk የተለያየ በሽታ አይደለም እና አንቺ double risk አለሽ ማለት ነው። እና በሁለቱም ቤተሰብ በኩል ደግሞ እነዚህ metabolic issue ካለ የመያዝ እድልሽ እጅግ ከፍተኛ ነው። Unmute አድርጊ።
እየሰማሁህ ነው። አዎ። ስለዚህ አሁን system ውስጥ ለመግባት
Yes፣ አሁን ዋናው እንድትገነዘብ የምፈልገው ይሄንን አትፍቀጂ። Even ያፍነኛል እንደዚህ እንደ bronchitis ያልሽው ነገር ሌላ ጊዜ በ detail አውራሻለሁ። ብቻውን መጥቶ የተለጠፈብሽ ነገር አይደለም። ከውስጥ ይኸውልሽ፣ ከውስጥሽ ነው የታመምሽው። ይሄን ነው መቀበል ያለብሽ። ውፍረት መጥቶ አልተለጠፈብሽም። ገባሽ? እነ mother ም ላይ ስኳር መጥቶ አልተለጠፈም። አባትሽም ላይ ግፊት መጥቶ አልተለጠፈም። ለረዥም ጊዜ፣ ገባሽ አይደል? Wrong በሆነ አመጋገብና አኗኗር ሲኖሩ ስለነበር ነው ውስጣቸው damage ያደረገ፣ ከውስጣቸው ታመሙ። የዚያ ምልክት ናቸው እንግዲህ ሌሎችም issue ዎች። እና አንዳንዴ ምን አለ መሰለሽ፣ አሁን በተለይ አለርጂ ያለባቸው፣ አስም ያለባቸው ሰዎች ብዙዎቹ ከውፍረት ጋር የሚታገሉ፣ ከ metabolic issue ዎች ጋር፣ ከቦርጭ ጋር፣ ከግፊት ጋር፣ ከስኳር ጋር የሚታገሉ ናቸው። እነዚህ ሰዎች እኛ ጋር join ያደረጉና ለስኳራቸው ነው join የሚያደርጉን እንዳልኩሽ፣ ወይ ለስኳራቸው ወይ ለግፊታቸው ለቦርጫቸው ነው join የሚያደርጉን። Right way guide ስናደርጋቸው፣ አመጋገባቸውን ቀይረን፣ አኗኗራቸውን ቀይረን ኪሏቸው እየተሻሻለ ሲመጣ የሚገርምሽ ነገር የ asthmatic attack frequency ራሱ ይቀንሳል። ሲያዙ እንኳን እንደ መጀመሪያ ጊዜ አያፍነንም ነው የሚሉት። ገባሽ? ዲግሪው ራሱ ነው እያልኩሽ ያለሁት እና even ያፍነኛል እያልሽ ያለሽ ቀጥታ እሱ ነው እያልኩሽ አይደለም። Improve ያደርጋል ከውስጥሽ እየዳንሽ ስትመጪ። ሌላው ይህ በተለምዶ ሞባይል የሚባለው love handles ይሉታል በእኛ ቋንቋ፣ ከጎንና ጎን የሚበቅለው ነገር the worst fat ነው። የሚገርምሽ ነገር ገባሽ? ሆድሽ ውስጥ እየተሰገሰገ ያለ ሞራ፣ ቦርጭ ላለ ማለት ነው። ቦርጭ ፍጥጥ ብሎ እኮ እንደዚህ የሚመጣ ነገር ነው። ይሄኛው ከውስጥ visceral fat በውስጥ ነው። ጉበት ላይ ዙሪያ ላይ ያለ fat፣ አንጀት ላይ ዙሪያ ላይ ያለ fat፣ እነ kidney ላይ፣ እነዚህ ኦርጋኖች ላይ ጠቅልሎ ያለ ሞራ ነው። የእሱ መብዛት ምልክት ነው። ከጎንና ጎን ያለ በተለምዶ ሴቶቹ ሞባይል የሚሉት fat በጣም መጥፎ fat ነው። በጣም መጥፎ ነው። ስለዚህ ባልኩሽ ሁለት ምክንያት፣ አንደኛ ነገር፣ ሶስት ምክንያት ልበል፣ energy ለራሱ እየደከመ ነው ብለሽኛል። ያ ማለት energy የሚያመርተው ቅድም ያልኩሽ ከውስጥ ነው የምንታመመው ያልኩሽ mitochondria ምን ያክል እየተጎዳ መሆኑ ይጠቁማል። ለዚህም serious መሆን አለብሽ። Love handles ያልኩሽ በተለምዶ ሞባይል የሚባለው የውስጥ መታመምሽ በጣም ጠቋሚ ነው ብዬሻለሁ። በቤተሰብ risk አለሽ። ስለዚህ fight ማድረግ አለብሽ ማለት ነው። እንደው 34 ዓመት እንግዲህ young ነሽ፣ እድሜሽ 34 ብዙ ከፍ ያለ አይደለም እና እንደው ስትታይ እንደ እድሜ እኩዮችሽ ነው ወይስ እንደው እድሜሽ የገረጀፈ ነገር ነው ስታስቢ?
አይ ወጣት ነኝ። ሰዎች 28 ምናምን የሚገምቱኝ።
ስለዚህ አሁን lifestyle ሽን ስትቀይሪ ደግሞ more ወጣት ትሆኛለሽ አይደለ? ታምኛለሽ እንደዛ?
አይ ነው።
So ምን በላሽ ዛሬ? እንግዲህ አንድ 34 ዓመት ልጅ ትግል ላይ ያለች ልጅ ምን በላሽ?
ዛሬ ሰሞኑን ይህን ሳምንት ጠዋት ጠዋት አልበላም።
ቁርስ አትበይም?
ውሃ ነው የምጠጣው። ውሃ ነው የምጠጣው።
ውሃ ነው የምትጠጪው?
ያው ከዛ ምሳ ላይ ያው የቀረበውን
አሁን ስንት ሰዓት መሰለሽ? አሁን 8:30 ነው። አሁን 8:30 ላይ አልበላሽም?
ተኩል አዎ። 6:30 ላይ በላው።
ምን በላሽ?
ሩዝ፣ ሰላጣና ምስር ወጥ በገብስ ዳቦ።
ሩዝ ናችሁ?
ሰላጣ አዎ።
ሰላጣ፣ ገብስ ዳቦ።
ምስር ግን አዎ።
ምስር ወጡን እንደ እንጀራ ምንድን ገብስ ዳቦ እንዴት ነው የበላሽው? ማጣበቂያ ነው ያደረግሽው እንደ እንጀራው?
አዎ።
እርግጠኛ ነኝ ቁርስ ስላልበላሽ በጣም ነው የበላሽው።
አይ ብዙ አልበላም።
ብዙ አትበይም።
አዎ።
እራት ትበያለሽ?
እራት እንደ ሁኔታው።
ላትበይ ትችያለሽ?
አይ ብዙ ጊዜ እበላለሁ፣ ግን ያው ብዙ አልበላም። ግን late ሆኜ እበላለሁ።
Most
አልበላም ብዬ ቆይና ልተኛ ስል እንቅልፍ አይወስደኝም። Lately እበላለሁ።
በቃ አምጪው አምጪው ይልሻል። በድንገት ይመጣና fight ያደርግሻል።
እንቅልፌ እምቢ ይለኛል።
ትላንት ምን መጣ? ትላንት ምን በላሽ?
እ?
ማታ ላይ?
ትላንት ማታ ሩዝ።
ሩዝ።
ያው የሩዝ አፍቃሪ ነኝ።
የእኛን ፕሮግራም ትከታተይ ነበር? እንግዲህ ጎረቤት ነኝ ብለሻል። ተከታትለሻል በፊት?
ኢቢኤስ ላይ አየው። ከዛ በኋላ ዋዩ ልጅ ብዙ ጊዜ የሚበላቸውን ነገሮች ይፖስታቸዋል ቲክቶክ ላይ እና ያንተንም ዩቲዩብ አንድ ቀን አልዋሽም፣ አንድ ቀን አየሁት፣ ግን time ስላልነበረኝ ብዙ detail አላየሁት። ግን ዋዩ በሚፖስተው ላይ አየዋለሁ። ያው እንጀራ የሌላቸው ነገሮች ሲበላ።
Anyway ያ ቅድም ባልኩሽ ምክንያት serious ነው አይደለ? አሁን ከውበት ከፍ ያለ ነው። ገባሽ? አንድ የ24 ዓመት ሴት ነው።
34።
አውቄ ነው። የ24 ዓመት ሴት more ስለ ውበቷ ነው። ገባሽ አይደለም? አንቺም ስለ ውበትሽ ይጠቅምሻል፣ ጥያቄ የለውም። ግን more serious ነው ያንቺ ከእድሜሽም አንጻር የ4 ዓመት ጎረምሳ አይደለሽም። 34 እንደው tough እንድትሆኚ በጣም ጥንቃቄ እንድታደርጊ ያደርጉሻል ማለት ነው። ዋናው ነገር አልሆን ነው እንግዲህ breakfast ሽን skip አታርጊ። በተቻለሽ መጠን መጾም እንኳን ብትፈልጊ የከሰዓት ላይ አርጊ። ገባሽ አይደለ? ቁርስሽን በትክክለኛ መንገድ ተመገቢ። Quality protein ብለን ሰሞኑን ብዙ ጊዜ የምናወራቸው ላይ focus አድርጊ። Then ሁለተኛ ምግብሽን በራበሽ ጊዜ ብዪ። ከሳምንታት በኋላ ረሃቡ ስለሚጠፋ ቅድም እንዳልሽው ማታ ላይ ብይ ብይ አይልሽም በትክክለኛ መንገድ ከበላሽ። አሁን wrong ምግቦችን እኮ ነው እየበላሽ ያለሽው። ቀኑን በሙሉ ሳትበይ ቆየሽ። 6 ሰዓት አካባቢ ላይ ምስር፣ some ሰላጣ፣ then ዳቦ በላሽ። This is wrong, this is wrong። ገባሽ አይደለ? ይሄ more አሁን ማታ ላይ በጣም እንቅልፍሽንም ያዛባል። በቂ አተኝም፣ quality እንቅልፍ አተኝም። እሱም ደግሞ ሌላ impact ያመጣል። Anyway ከነገ ጀምሮ breakfast ላይ focus። Breakfast ላይ ዳቦ ምናምን ሳይሆን፣ ሩዝ ምናምን ሳይሆን quality ፕሮቲኖችን እንደ እንቁላል ነገር አድርጊ፣ ከ vegetable ጋር ከአቮካዶ ጋር አድርጊ። Then ሁለተኛ ምግብሽንም አሳ ነክ ነገር ከአትክልት ጋር እንደዛ አድርጊ። ዳቦ አቁም። By the way የገብስ እንደው የስንዴ ሽሽት ይመስለኛል ገብስ የበላሽው እና ምንም almost ልዩነት የላቸው፣ ልዩነት የላቸው።
እሺ፣ ጠዋት ጠዋት ደግሞ እንቁላል ስበላ ጨጓራዬን ይከብደኛል።
ገባሽ?
አሁን በሳምንት 3 ቀን እንኳን ባረገው፣ አይ no፣ የተቀቀለ እንቁላል ሞክሬ ነበረ።
ከዳቦ ጋር ነው አላውቅም። እንግዲህ የተለየ እንቁላል issue ካለብሽ እሱን እንግዲህ በውስጥ ማውራት ይጠይቃል። ብዙ ጊዜ ግን እንቁላል የሚከብደው ከዳቦ ጋር ከእንጀራ ጋር አጣብቀን ስንበላ ይከብዳል። ገባሽ አይደለ? ብቻውን ሲሆን ብዙ አይከብድም። Or ደግሞ እንቁላል ከበላን 7 ሰዓት ላይ 8 ሰዓት ላይ አይርብሽም። ያንን ከብደኝ ብለሽ እያሰብሽ እንዳይሆን። እንቁላል ጠዋት ላይ የበሉ ሰዎች ቶሎ አይርባቸውም። ገባሽ? በለመድሽው ሰዓት ስለማይርብሽ፣ ሳይርብሽ ምትበይ ከሆነ more ጨጓራ እና discomfort ሊኖር ይችላል እና እያሉሽ ነው። ብዙ ሰዎች አሉ። Thank you.
እሺ፣ thank you.
አስገኒ። አስገኒ ይላል። ይሰማሻል?
አሉ።
አስገኒ ገብተሻል?
እሺ ዶክተር ጤና ይስጥልን።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ገኒ የእኛም ፕሮግራም ታውቃለች ብለን ነው የምንገምተው። እድሜዋ ስንት ነው? ኪሎዋ ስንት ነው? ከምን ጋር fight እያደረገች ነው? Fight ኡ እናግዝሻለን።
ዶክተር በጣም ብዙ ጊዜ ለመግባት ሞክሬ ነበረ። ዛሬ ስላገባው ስላገኘሁ ደስ ብሎኛል። እድሜ 40፣ ኪሎዬ ደግሞ 90 ምናምን።
ምናምን።
በቃ 97።
ምን?
እውነት ለመናገር ራሱ ከብደኛል።
No, it's okay። ገባሽ አይደለ? ግን በ40 ዓመትሽ ነው ማሰብ ያለብሽ። 40ን በምክንያት ነው የምንጠራው ሰምተሽ ከሆነ። እና 40 ማለት almost system ኣችን፣ ገባሽ አይደል? ከውስጣችን በጣም እርጅናው ከፍተኛ ደረጃ የሚደርስበት ነው ብለን እናስበው። 97 ኪሎ እንግዲህ fight ይጠይቃል ለማለት እንጂ discourage ላደርግሽ ፈልጌ አይደለም። ቁመትሽ ስንት ነው?
ቁመቴ እንጃ፣ ግን ቁመቴ ምን ረጅም ነኝ፣ ግን አላውቀውም።
Okay። ውፍረትሽ more ቦርጭ ላይ ነው?
አዎ፣ ቦርጭ ከወገቤ በላይ ያለ አይደለ? በቃ ከወገብ በላይ ጡትና ቦርጬ ነው።
ቦርጭ ነው።
አዎ።
ድምፅሽ እየጠፋ ነው። ቦርጭ ነው በብዛት።
ብዙ ጊዜ ቦርጭ ነው እና ጡቴ በቃ ከወገብ በላይ ነው የኔ ውፍረት እና ብዙ ጊዜ እግሬን ያመኛል። እግሬን መጀመሪያ ሲጀምረኝ ማለት ነው ቁርጭምጭሚቴ ነው እየወጋኝ ነበረና ሽቅብ፣ ከዛ ያው በምንም በ steam ም በምንም እንትን ስለው ወደ ጉልበቴ ሄደ። ከዛ ከጉልበቴ ደግሞ ጀርባዬ ላይ ወጣ። እንደዚህ ጎኔ ምናምን ነገር ይወጋኝ ነበረ። በጣም በጣም አምና በጣም እቸገር ነበር እና አሁን ዘንድሮ ትንሽ እግዚአብሔር ይመስገን ደህና ነኝ፣ ግን ክብደት እየጨመርኩኝ ነው በጣም። ለእኔ ብዙም ባይሰማኝ ለእኔ እንዲያውም
ይሄ ሁሉ ሲያምሽ ይኸውልሽ፣ ቁርጭምጭሚትሽን ያምሽ ነበር፣ ጉልበትሽን ያምሽ ነበር፣ ወገብሽን ያምሽ ነበር። ከኪሎዬ ጋር ነው ብለሽ እንደው አስበሽ ታውቂያለሽ?
አዎ፣ እንደዛ ማለት ብዙ ጊዜ ያው ክብደት ነው፣ ሰውነት ቀንሺ ከሱ የመጣ ነው። እና ደግሞ እንትን ነበረ ስራዬ እቆም ነበረ፣ የሆነ ማሽን ላይ ነበር የምቆመው። እዚህ ድራፍት ሰራተኛ አንድ ጊዜ ሄዶብኝ 2 ወር ሰራሁ ማሽኑ ላይ ቆሜ ማለት ነው። እና የጀመረ በዛን ሰዓት ነው እና ስራውና ክብደቱ አብሮ እንትን ሲል ከዛ የመጣ ነው ምናምን ሲሉኝ ከዛ ስራውንም ተውኩኝ። እሱም በሽታውም ቀነሰልኝ ስራውን ስተው። ጫማ እንደዚህ ደረቅ ጫማ ይሄ ደረቅ ጫማ አለ አይደል? እሱን ስጠቀም አሁንም ያመኛል። Torsion ነገር ምናምን የለሰለሰ ነገር ነው አሁን የምጠቀመው። ከዚህ አንጻር በጣም እንትን ይለኛል እና ለእኔ ሰውነቴ ብዙም አይከብደኝም፣ አይታወቀኝም። ግን physically ሰው ሲያየኝ በጣም ነው የሚያካብድብኝና ይሰማኛል። እና እንግዲህ እንዴት እንደሆነ ከአንተ ያው
እንደው ለእኔ አይከብደኝም አይታወቀኝም አልሽ። ያለሽ ብርታት ያለሽ ጥንካሬ እንደው የዛሬ 10 20 ዓመት በፊት እንደነበርሽ አይነት ጥንካሬ ይሰማሻል ወይ?
እሱ የለም፣ እንደ በፊቱ አይደለሁም። አሁን ብዙ መንገድ መሄድ አልችልም። ያው እንትን ይለኛል፣ ይደክመኛል። እንደ በፊቱ አይደለሁም። አሁን ደግሞ ብዙም የምሰራቸው ስራዎች የሉም።
Yeah, ዋናው ነገር pain ይሰማሻል። I know እኛም right way እኮ guide ባናረግሽ ነው። ሐኪም ቤት ትሄጃለሽ። Pain ኑን ነው most likely የምናክምሽ። ለህመሙ የሆነ ነገር እናግዝሽ ይሆናል። Then ብቻሽን ነው የምንለቅሽ። ኪሎሽን ቀንሺ፣ ኪሎ ቀንሺ፣ ኪሎ ቀንሺ እያለን ነው ወደ ቤት የምንሰድሽ። እንዴት እንደምትቀንሺ በትክክለኛው መንገድ guide አናደርግሽም። ገባሽ አይደለ? ይህ ትክክል ነው። Maybe ተሳስቼ ከሆነ ታርሚኛለሽ። እና ክብደት ቀንሺ ነው በቃ። የትኛውም ሐኪም ገና ልክ ሲያይሽ፣ ገባሽ አይደለ? ጉልበትሽን እያመመሽ ነው፣ ኪሎሽ ከፍ ያለ ስለሆነ ነው፣ ክብደትሽን ቀንሺ ነው የምንልሽ። ከዛ ዘለን ከዛ ያለፈ ነገር ብዙ ጊዜ አንናገርም። ይሄም የሆነው በምክንያት ነው። Practice ኡ ላይ ያን ያክል lifestyle ላይ focus አድርገን እንድንማር አልተደረገም። ይሄን ነው ብዙ ጊዜ የማወራው። እና እርግጠኛ ነኝ አንቺ ለ pain ኑ አሁን ሳውና ምናምን ነው፣ steam ነው ያልሽኝ፣ steam ነው ያልሽኝ መሰለኝ።
አዎ።
ገባሽ? እንደው ህመሙን ያስታግሰኛል ወይ ብርድ መጥቶኝ ነው ምናምን ብለሽ አስበሽ ይሆናል እንግዲህ እዛ ሙቀት ውስጥ የገባሽው። ልክ ነኝ?
እውነት ነው። ይሄ እንደዚህ የሚገባው ሳይሆን ቤት ውስጥ ገዝቼ እንደዚህ አሉ እንትኖቹ ማሽን ላይ የሚቀያየሩ ነገሮች አሉ እና የውስጥ እግር አለ፣ የጀርባ አለ እ? እንደዛ እነዛ ነገሮች ነው የምጠቀመው እንጂ እዚህ እንትን ውስጥ እንፋሎት ውስጥ ገብቼ ምናምን ምናምን አይደለም። ራሴ ነው። እና የስፖርትም አሉ፣ ጂም ትንሿ እንደዚህ የምትሳብ ምናምን፣ እሷንም ለራሴ ቤቴ ገዝቼ ነው እንጂ እንደዚህ ባህላዊ ነገር ምናምን ይሄ እንደዚህ ተጠቅሜ አላውቅም። በራሴ ነው ራሴን treat የማደርገው። እስቲ እልክልሃለሁ፣ በቪዲዮ የምሰራባቸው አሉ።
ዋናውን concept እንዳንስት፣ ገባሽ አይደለ? ሰዎች ሲታመሙ የተለያየ ነገር ይሞክራሉ። እሱን ፈጽሞ እሱን መቃወሚ አይደለም። ምክንያቱም ልትረጂ አትችይም አንቺ እስካልገባሽ ድረስ። እኔ እያልኩሽ ያለሁት ይሄ ሁሉ የውፍረትሽ issue ከአመጋገብሽና ከአኗኗርሽ ጋር የመጣ ነው። Pain ኦቹም፣ ገባሽ አይደለ? ህመሞችሽም በሙሉ ከዛ ጋር የመጡ ነው። Wrong lifestyle፣ wrong አመጋገብ ስለምትመገቢ ነው። The easiest way ከነገ ጀምሮ ምግብሽን ነው ሪሙቭ የምናደርገው። ለዚህ ይዳረጉሽ ያሉሽን toxic ምግቦች ሪሙቭ አድርገን በ healthy ምግቦች ስንተካ በሳምንታት፣ በቀናት ውስጥ የተለየ ስሜት ይሰማሽ ይመጣል። Root cause ኡና ገባሽ አይደለ? አሁን ያ አመመሽ፣ ለዛ መድኃኒት መውሰድ እሱን ቦታ በሆነ በሞቃት ነገር ያ አይሆንም። ገባሽ? እየደማ ያለን እንደዛ አይደለም። እየደማ ያለ ሳይሆን እንዴት አድርጌ ላስረዳሽ? ገባሽ? አንድ በጣም እያስቀመጠው ያለን ህፃን እያስቀመጠው ነው። ገባሽ? ፊንጢጣውን በሆነ ነገር አትደፍኝም። ያ መፍትሄ እኮ አይሆንም አይደለ እንዴ? አይሆንም። ምክንያቱም ምንድን ያመመው ብለን ያን ነገር search አድርገን ስናክመው ነው ህፃኑ ሊድን የሚችለው እንጂ ያቺን ቦታ ምልክቷን ብቻ ለማፈን ለማዳፈን ብንሞክር it doesn't work። ይሄን ነው እያልኩሽ ያለሁት። 40 ነኝ ብለሽኛል። ሰውነትሽ የዛሬ 5 ዓመት 10 ዓመት እንደነበረ አይደለም። ገባሽ አይደለ? አሁን more of
አይደለም።
ወደ እርጅና እየሄድሽ ነው ያለሽው።
ጊዜ በኋላ ነው የመጣው።
ያ ይመጣላ አልኩሽ እኮ፣ because አንቺ ዛሬ 10 ዓመት እኮ የነበርሽ ልጅ እኮ አይደለሽም። በ30 ዓመት the same አመጋገብ እንኳን እየተመገብሽ ቢሆን፣ ገባሽ? አሁን more of fatty ነው የምትሆኝው። የዛኔ ሰውነትሽ ይቋቋም ነበር። በ20 ዓመትሽ more ይቋቋም ነበር። አሁን ግን እነዚህ ዛሬ የበላሻቸው ምግቦች፣ ዛሬ ምን እንደበላሽ እኮ ትነግሪናለሽ ገና፣ እና አትቋቋምም። ይሄንን ነው ሰውነትሽ እየጮኸ ነው፣ አልሰማሽም፣ ስሚው ነው እያልኩሽ ያለሁት እንጂ ላመመሽ ነገር ለህመሙ ብቻ የሆነ ነገር መፍትሄ ሊሆን አይችልም ነው እያልኩሽ ያለሁት። እና more ከውስጥሽ እንድድኝ ነው እንግዲህ support ማድረግሽ እኔ እሱን ነው የምናወራው። ዝም ካልን ምን እንደሚመጣ አስቢ። ውፍረትሽ እየጨመረ ይመጣል። Okay፣ የጉልበትሽ issue እየጨመረ ይመጣል። መራመድ ያቅትሽ ይሆናል። Then ምንድን ነው የሚሆነው? ምናልባት ሆስፒታል ትሄጂ እና ይሄ ጉልበትሽ ሮም ይቀየራል። Okay፣ አስቢ። Terrible ነገር የሆነ ባዕድ ነገር ነው ጉልበትሽ ላይ የሚገባው። ህይወትሽ መልሶ እንደ በፊት አይሆንም። ያንኑ ምግብ ነው የምትመገቢ።
አሁን ግፊትሽ ከፍ እያለ ይመጣል። የግፊት መድኃኒት ላይ ትሆኛለሽ። ምናልባት 50 ሲሞላሽ ስኳር ከፍ ይላል። ለሱም ሌላ መድኃኒት፣ ለዘን ለኮሌስትሮል ሌላ መድኃኒት። ገባሻል? ያንኑ ምግብ እየበላሽ፣ ያንኑ ምግብ እየበላሽ more እየወፈርሽ፣ more እየወፈርሽ፣ more ለበሽታ የተጋለጥሽ እድሜ ልክሽን ፋርማሲ just የተለያዩ የ pharmacological drug ኦችን እየወሰድሽ ትቀጥይ ይሆናል። ብዙም እድሜሽ ሳይገፋ ቅድም ያልኩሽ ህመሞች እንዳልኩሽ ከስኳር ጋር፣ ከግፊት ጋር፣ ከምናምን ጋር የሚያያዙ ህመሞች ሌላ አካልሽን ይጎዳሉ ማለት ነው። ገባሽ? ህይወትሽ እያጠረ ማጠር ብቻ አይደለም፣ miserable life ከህመም ጋር፣ ከበሽታ ጋር፣ ከስቃይ ጋር እየኖርሽ ነው የምትሄጂው። እና እኛም እንግዲህ በገባን ልክ እየጮህን ያለ ነው። ይሄ ነገር በቀላሉ ወደኋላ መቀልበስ ማስተካከል ይቻላል ብለን ነው የምናስበው። ብዙዎቹም impact አድርገናል። ያንቺም ይከብደናል ብዬ አላስብም። Join ታደርጊኛለሽ ብዬ አስባለሁ። Bio ላይ ተመዝገቢና በኋላ አግኝ። እየጠየቁሽ ነው እንግዲህ ያ team ኡ አለ። ይሄ ብቻዬን አይደለም፣ team ኡ አለ። እና እቺ 40 ዓመት የሞላት ጎረምሳ ልጅ፣ ከቦርጭ ጋር የምትታገል ልጅ፣ ከኪሎ 90 ምናምን የገባ 100ን የተጠጋ ልጅ ዛሬ ምን በላች እያሉሽ ነው።
ዛሬ የበላሁት ጎመን ሽሮ።
ጎበዝ፣ ጎመን ሽሮ በላሽ በማንኪያ? በማንኪያ ነው የበላሽ።
በእንጀራ ዶክተር ጌንዴ፣ እሱ አይደል ችግሩ።
ጠዋት ምን ሆነ መሰለሽ፣ ዛሬ የሆነውን ነው የምነግርሽ። እና አንዳንዴ ያ cook ማድረግ የሚሰለችሽ የለ፣ የምኖርበት አፓርትመንት ስር ላይ ካፌ አለች። ከልጆቼ ጋር ሄድንና ልጆቼ ያው ይበላሉ፣ ሳንዱቹ ምናምን ያው ይበላሉ፣ በአቮካዶ አድርገው በሳንዱች እንቁላል ምናምን ይበላሉ። እና እኔ አምስት እንቁላል የአበሻ እንቁላል ይሰሩልኛል። Customer ም ስለሆንኩ ይታወቃል። ልክ ሲያዩ ነው ሰርቶ የሚያቀርቡልኝ። ኦምሌት ሲሰለቸኝ ለጋውን ያወጡልኛል። የተፈረፈረ እንቁላል ያውቃሉ። ዳቦ ያመጡልኝ፣ በማንኪያ ነው የሚያመጡልኝ። መጣልኝ፣ በማንኪያ መብላት ጀመርኩ እንቁላሌን። ሰውዬው ከፊት ለፊት ያየኛል። ከፊት ለፊት ቁጭ ያለው ሰውዬ መነጽር አድርጎ ነበርና መነጽሩን እንዲህ አድርጎ that's it ገብቶሻል። ዳቦ በዳቦ ላጣብቅም፣ በእንጀራ ላጣብቅም፣ በማንኪያ ነው የበላሁት። ስለዚህ እንዴት አድርገሽ ነው
እንቁላሉን ብቻውን
እ? ምን አልሽ?
እንቁላሉን ብቻውን በማንኪያ።
ኑሮ እንደዛ እኮ ነው። ምን ለእኔ እኮ አዲሱ ነገር ለሰውየው የሰውየውን እኮ ነው እየነገርኩሽ። ገርሞት እኮ ነው የሚያይ፣ መነጽሩን አወለቀ እንደዚህ ነው። እኔ ገብቶሻል። Because እንጀራ አሁን እንጀራውን አናስበውም። ምንድን ነው የበላሽ? ጎመን በሽሮ። Really? ጎመን በሽሮ እኮ አይደለም የበላሽ። ጎመን በሽሮ በትልቅ ስኳር ነው የበላሽ። ስኳር ነው እንጀራ፣ ስኳር ነው። ምንም ጥያቄ የለውም። ገባሽ? ስኳር ስኳር አይልም። አዎ አውቃለሁ። ግን እጅ ለእጅ የተጨባበጡ የስኳር ሞለኪሎች ናቸው። አፍሽ ላይ ማኘክ ጀምረሽ ነው ስኳሩ የሚላቀቀው። ልክ ጨጓራሽ ላይ አንጀትሽ ላይ ሲገባ already ስኳሩ ያ fatty ያደረገሽ ነገር ገብቶሻል አይደለ? የበላሹ ጮማ አይደለም። የበላሹ ከፍተኛ fat አይደለም። የበላሹ ከፍተኛ ወደ fat ቀይሮ ነው ያንን store የሚያደርገውና የሚያስቀምጠው። በዚያ ላይ ሽሮ ነው የበላሹ። ሽሮ ምንም የለውም። እሱም ልክ እንደ እንጀራው ገባሽ፣ የተፈጨ ነው፣ በወፍጮ ቤት የተቀጠቀጠ ነው። በቀላሉ ወደ ስኳር ነው የሚቀየረው። ምንም ጎመን ውስጥ phyto ትንሽ ፋይበር ምናምን አለች። ገብቶሻል። ምንም ፕሮቲን አልበላሽም። ፕሮቲን ያ ስኳር ገባሽ፣ ፕሮቲን ያ ጥብስ ነገር በልተሽ ቢሆን ከእንጀራ ጋር ይሻላል። ያ ፕሮቲን የተወሰነ ያኝን ስኳር ያፍንልሻል። ወደ በጣም ስኳርሽን ከፍ እንዳያደርግ more እንዳትወፍር ያደርጋል። እንደገና ደግሞ ብዙ እንዳትበይ ያደርግሻል ጥብስ ቢሆን ነው። ሽሮ ግን በተለይ ቅቤ ያለው ሽሮሽ ቅቤ የለውም። ዛሬ ጾም ነው።
ማስገባት ነው ማስገባት።
ቅቤ ነበረው ወይ?
ዛሬ ጾም ነው።
ዛሬ ጾም ነው።
ኧረ የለውም፣ ዛሬ ጾም ነው።
ቅቤ ሲኖረው ነው በደንብ አውቄያለሁ። ቅቤ ሲኖረው ሲኖረው ነው በደንብ የሚበላው።
አዎ፣ ለዛም ነው እንጂ የሚገርመው ነገር ማለት ነው አዎ፣ ግን ሽሮ በጣም ወዳለው እና ግን የሚገርመው ማለት ነው ጾም ስለሆነ ነው ሽሮ የበላሁት እንጂ ስጋ ቤት አለኝ። አሁን እንግዲህ ልመጣልህ ነው ቀስ በቀስ ያለ ችግሬን። ሽሮ ቤት አለ፣ እንትን ስጋ ቤት አለኝ፣ ግሮሰሪ አለኝ። አንዳንዴ እንዲህ ሰው customer ሲጋብዘኝ ድራፍት እጠቀም ነበር። እሱን እርግፍ አድርጌ ትቻለሁ። ግልጹን ነው የምናገረው። ቢያንስ እሱን ከተውኩ 3 ወር ሆኖኛል። አልኮል ነገሮች መጠቀም ተውኩኝ። በጣም ሲበዛብኝ ማለት ነው ሰውነቴ። እና እነዚህ አሁን በአጠገቤ ስላሉ የትም አልንቀሳቀስም። ቤት ውስጥ ነው ዝም ብዬ ስራ control የማደርገው፣ በሰራተኛ ነው የማሰራው። እና still ማለት ነው አልወጣም ከቤት። አንደኛ መቀመጥም መተኛትም ያው ችግር ይመስለኛል። እኔ ከአንተ የበለጠም ባላቅም እነዚህ ነገሮች ነው ያለሁባቸው።
ይኸውልሽ አሁን እንግዲህ አዳዲስ መረጃዎች እየሰጠሽን ነው። ይሄ 97 ኪሎ በድራፍት የተገነባ ነው፣ በአልኮል የተገነባ ነው፣ በለስላሳ ጁስ የተገነባ ነው እያልሽን ነው።
እውነቱን አወጣ።
Plus ደግሞ ይኸውልሽ ስጋውን ስጋ ቤት አለ ስጋውን አልሽ እንጂ በእንጀራ የተገነባ ነው። እስቲ ከነገ ጀምሮ ስጋውን ብቻ እየበላሽ እንደምትወፍሪ እንደማትቀንሽ እናያለን።
እግዚአብሔር ስጋ ብቻውን ማለት ነው እንጀራ ሳልጠቀም።
Yes፣ እንግዲህ ካልኩሽ እኮ ያው promise ገብቼልሻለሁ፣ guide አደርግሻለሁ ብዬሻለሁ። ያን ማድረገው ግን በራስሽ ተነሳሽነት መተሽ register ስታደርጊ ነው ያንን ማድረግ የምችለው።
ኧረ በሚገባ።
ሰዎችም አሁን ገና ልክ ይደውሉና እንደዚህ እንደዚህ እንግዲህ አሁን ስጋ ወዳለው ስጋው ምናምን ያው አይደለም፣ ስጋው አይደለም ያው የሚያወፍረው። ስጋውን ከእንጀራ ጋር፣ ከዳቦ ጋር፣ ከቆጮ ጋር፣ ከቡላ ጋር፣ እዛ ላይ ለስላሳ፣ እዛ ጋ ላይ ጁስ፣ እዛ ጋር ወተት፣ ምን ማናደርገው ነገር አለ እኮ፣ ማኪያቶ እያልን አይደለም ቀኑን በሙሉ እኮ የምንጨማምራቸው ነገር የዚህ ድምር ውጤት እንጂ ስጋ ወፍሮ አያውቅም። ስጋ አያወፍርም፣ ስጋ አያወፍርም። ይሄ ግልጽ ነው። Okay.
የበሬ ስጋ ያወፍራል የሚሉትን ሰ
Basic concept ቷ እንዳስቻ ገባሽ? ስጋውን ማንም ሰው እንግዲህ አሁን እኛ awareness create እያደረግን ሰዎች ስጋ እንኳን ሲበሉ ባዶ እየበሉ ነው። እስከ ዛሬ ግን ማን ነው ባዶ ስጋ የሚበላው? ማንም አይደለ? የአንቺ client ኦች ስጋ ቦታ ነገር ግቢና everybody ስጋውን በምንድን ነው የሚበላው? ጭማሪ እንጀራ አይደል የምትባየው? 10 ጊዜ እንጀራ ጨምሪ አይደለ እንዴ? ዳቦ ይባላል።
እሱ ነው ጆሮዬን ሲያደነቁር የሚውለው።
እ? እ?
የሚገርመው ዳቦ አሁን ሌላ ቦታ ዳቦ ምናምን ጭማሪ ዳቦ ይቀርባል ከምትን ጋር አይደለም። እኛ ጋር ደግሞ አሁን እንደ አካባቢ ማለት ነው እንጀራ ብቻ የሚጠቀሙት፣ ዳቦ ራሱ አይጠይቁንም። ቢሸፍቱ ነው ያለሁት በነገራችን ላይ።
እንጀራ ጭማሪ እ?
አዎ፣ እንጀራ ጭማሪ ነው። እንጀራ ጭማሪ ከዋጋው በላይ ነው።
ይኸውልሽ ኢኮኖሚውም እኮ ነው። አንድ ጥብስ ያዙና 10 እንጀራ ያስ
በቃ የሩዝ ነው እንጀራው፣ ሩዝ ብዛት አለው፣ በቆሎ ነው በቃ።
ምስጢር አወጣሽ። እንግዲህ ያው የሩዝ እንጀራ እያበላሽ ነው እንዳይ
አንዴ ግልጹን ነው መናገር፣ እውነቴን ነው። በአሁን ዘመን ጤፍ ብቻ የሚጋግር እኮ የለም።
Yeah, by the way ያው ገባሽ። ሩዙም ያው በተለይ ዱቄት ሲሆን
ያው እየሳቁብኝ ነው።
እየሳቁብኝ ነው። ይኸው አውቆሻል።
እውነቱን ስለተናገርኩ ነው።
ሌላው ላረምሽ የምፈልገው ነገር exercise important ነው፣ ምንም ጥያቄ የለውም። ግን እንደው ቁጭ ብዬ ስለምውል ስለማልንቀሳቀስ የምለውን ነገር stop አድርጊ። Wrong way ስለምትመገቢ ነው። እሱም በደንብ ያዥ። ገባሽ አይደለ? አሁን እኮ በደንብ እየበራልሽ ነው። ለስላሳው መጥፎ መሆኑን በጣም ተረድተሻል። ጁስ መጥፎ መሆኑን ተረድተሻል። Even ለአንቺ ፍራፍሬ ራሱ መጥፎ መሆኑን ተረድተሻል ብዬ አስባለሁ። እንጀራ ለአንቺ በጣም በቃ ያላሰብሽው ማፋፊያ እንደሆነ ገብቶሻል። ቅድም ያልሽው ሩዝም እንደዛው ነው። ምክንያቱም እነዚህ በሙሉ ወደ ስኳር ነው የሚቀየሩት። ቅድም አቁሜ ያለው ያልሽው ደግሞ never go back። በተለይ ድራፍት፣ ቢራ፣ አልኮል ይሄ አሁን የበላሽውን እንጀራ ጋር combine ሲያደርግ በጣም ከፍተኛ ማወፈሪያ ናቸው። ይሄ ከገባ ከነገ ጀምሮ ቢሾፍቱ እንግዲህ vegetable ምንም ጥያቄ የለውም። በጣም vegetable አለ።
መጣበቂያውን አቁሚ። Steak ሽን አዘጋጂ። Okay፣ ገባሽ አይደለም? Steak ስጋሽን ያ እንደ ፈረንጆቹ እንደዛ የሚያደርጉት steak ልመጂ እሱን።
እሺ ዶክተር፣ የእውነት ከልብ ነው የማመሰግነው። ጥሬም ችግር የለውም። ጥሬ ነው ወይስ የበሰለ መጠቀም ያለብኝ?
እንግዲህ ሐኪሞች ጥሬ አትብሉ ይላሉ። ያው ምንም ጥያቄ የለውም። እዚህ ፊት ለፊት ቁጭ ብዬ ጥሬ ቆንጆ ነው ልልሽ አልችልም። In a sense ያው ሌላ issue ካሌለብሽ it's okay። ገባሽ አይደለ? ከዛ ጋር ተያይዞ እኔ አሁን ጥሬ አልበላም። ብዙ ጓደኞች ጥሬ ይበላሉ። ጥሬ ስበላ ሆዴን ያመኛል እኔ እንጂ። Focus አድርጊ። አሁን breakfast ሽ ላይ focus አድርጊ፣ ቁርስሽ ላይ okay። የትኛውም ይሁን አሁን የግድ እንቁላል አይደለም። Breakfast ቁርስሽ ላይ some ስጋ፣ some አሳ፣ some ዶሮ ስጋ whichever ያንን ከ vegetable ጋር፣ ሁለተኛ ምግብሽንም ደግሞ do the same፣ ገባሽ? Quality protein የምንላቸውን ከአትክልት ጋር አድርጊ። ይሄ የተወሰነ ሳምንታት ነው። ረሃብሽ ይጠፋል። ረሃብ ከጠፋ በኋላ በቀን ሶስቴ የምትበይውን ነገር አሁን ሰውነትሽ አይፈልግም። ስለዚህ ቁርስሽን በትክክል ከበላሽ፣ ሁለተኛ ምግብሽን በራበሽ ከበላሽ then እራት መዝለል ትጀምሪያለሽ ስለማይርብሽ ማለት ነው። እና ይሄ ሲሆን ሰውነትሽ ቅልል እያለ ይመጣል። Then ሁለተኛ ምግብሽ ላይ መጫወት ይጠይቃል። ገባሽ? ቁርስን ለምሳሌ ነገ 2 ሰዓት ላይ በላሽ እንበል። ከሳምንታት በኋላ 8 ሰዓት እንድትበይ እናደርጋለን በተከታታይ። ከዚያ በኋላ በ9 ሰዓት እንድትበይና ከዚያ በኋላ እኩል አለመብላት ነው። ያ ሲሆን እስከሚቀጥለው ቀን 18 ሰዓት መጾም ይመጣል። 16 ሰዓት መጾም ይመጣል። አሁን ብድግ ብለሽ ከሆን ዛሬ ከነገ ጀምሮ በቃ 18 ሰዓት ጾማለሁ ብትይ አትችይውም። ረሃቡ ያሰቃይሻል። እና ያ personal guide
አንቺን ነው።
እሺ።
ወንዲ ማክ connection poor ነው። ነካ ነካ አድርጉ። Tap tap። ወንዲ ማክ connection poor ነው። Tap tap አድርጉ። Bad connection። ሚካኤል።
Hi ዶክተር።
እንዴት ነሽ?
እንዴት ነህ?
በሚካኤል ስም መጣሽ። አንቺ እኮ እኔ እኮ ወንድ እየጠበቅኩ ነበር።
የልጄ ነው የልጄ። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። Thank you፣ በጣም ነው የማመሰግን ስላስገባኸኝ።
It's okay። በጣም ደስ ብሎኛል። እኔም እንደው የኔም ፕሮግራም ታይ ነበር ወይ? ካየሽ በኋላ እንደው ለውጥ አለ ወይ? ዝም ብለሽ እንደው
ኢቢኤስ ላይ ያየሁትን አዎ ብዙ ተሞክሮ ሆኖኛል። በጣም በጣም የኢቢኤስን ፕሮግራም ካየሁ በኋላ እንደው መቼ ነው ማገኘው እያልኩ ነበር፣ ግን ምንም ያደረግኩት ነገር የለም እውነት። ግን አሁን ከአንተ ብዙ ነገር እፈልጋለሁ።
እና እንዴት ነው ወደ አንተ እንትን ቻናል መግባት መመዝገብ ያለብን?
Bio ላይ Bio እዛው ቲክቶክ ፊት ለፊት ይችላሉ። Bio ላይ ነካ ነካ አድርጊያት፣ ፎርሙ ይመጣልሻል።
እሺ።
ፎርሙ ይመጣልሻል።
ከዛ
ተመዝገቢ፣ ወይም ስልክ አለ እዛ ላይ በስልኩ ምን አለ እንደው እሱ እንዳለ ሆኖ እንደው ምን እንጫወት? ስንት ዓመትሽ ነው? ኪሎሽ ስንት ነው? ምንድን ነው ያሳሰበሽ?
እሺ፣ እኔ ውፍረቴ ነው ያሳሰበኝ። ውፍረቴ ሆዴ አካባቢ ነው። ሁለት ልጆች ወልጃለሁ።
ስንት ዓመትሽ ነው? እሰይ።
34።
ሚካኤል ስንት ዓመቱ ነው?
7 ዓመቱ። 7 ዓመቱ።
ሚካኤል ስንት ዓመቱ ነው?
7 ዓመቱ።
7 ዓመቱ ነው። የመጀመሪያሽ ነው? የመጀመሪያ ልጅ ነው?
አዎ። የመጀመሪያ ልጄ።
ከወር በኋላ ደግሞ በሁለተኛ ልጅ ቀይሪያ። ሚካኤል ሲሆን ሲሙ ሁልጊዜ ያኛው እንዳይከፋው።
እውነት ነው።
እየቀያየርሽ እ?
እና ምንድን ነው
ኪሎ ስንት ነው
እ?
ኪሎሽ? ስንት ኪሎ ነሽ አሁን?
አሁን 85።
ቁመትሽ ስንት ነው?
1 ሜትር ከ58።
ሜትር ከ58፣ 85 ከፍ ያለ ኪሎ ነው አይደለም?
አዎ፣ በጣም።
So፣ ውፍረትሽ more ቦርጭ ላይ ነው እንደነገርሽኝ ከሆነ።
አዎ፣ ቦርጬ ላይ ነው ውፍረቴ፣ ቦርጬ ላይ ነው። ኦፕራሲዮን ያው ስወልድ በኦፕራሲዮን ስለሆነ የወለድኩት ቦርጬ ላይ ነው። ግን 85 ኪሎ መጀመሪያ የዛሬ ኮረና አካባቢ 85 ኪሎ ነበርኩኝ ሁለተኛው ልጄን ስወልድ። ከዛ ቤት ውስጥ ሆኜ ያው treadmill ገዛሁ፣ ስፖርት ቤት ውስጥ እሮጣለሁ፣ እሰራለሁ፣ ቲቪ ከፍቼ ስለማንወጣ ያኔ ወልጄ ወዲያውኑ ነው በ3 ወር 10 ኪሎ ቀነስኩ። አንዴ ነው የምበላው የነበረ። አሁን ግን አልቻልኩም። እድሜ የሚባል ነገር አለ መሰል፣ እንደገና depress ውስጥ ምናምን እና በቃ ምን እንደምበላ ራሱ አላውቅም። እኔ ምስር አብክቼ ቀቅዬ አብክቼው ቂጣ ሰርቼ በላ ነበር። አሁን ያን ሁሉ ነገር ጠፋብኝ አይደል ነው እንዴት እንደሆነ አላውቅም። እና ከምን እንደምጀምር ወይ የተሳሳተ ነገር ሂጃለሁ ማለት ነው። እና ተመልሶ 85ቱ መጣ። ወደ 57 ኪሎ ነበርኩኝ። እና በጣም የሚገርመው ኮቪድ ወጥቶ ራሱ ልጅ ወልጄ ተዳርኩ፣ ቬሎ ለበስኩ፣ excited ነበርኩኝ። እና በቃ ማለት የሚመጣው confidence፣ በቃ ያለው ደስታ፣ ሰውነት የሆነ lose weight ስታደርግ ዶክተር እና ያነ ሁሉ ነገር አሁን ላይ ደግሞ በቃ ድፍንፍንፍንፍን ነው ያለብኝ።
በጣም።
ማውቀው ነገር ሁሉ ይጠፋብኛል በል እና የሆነ ደንጋጣ ፈሪ ሰው ምናምን ሆንኩኝ።
So አሁን 37 ዓመት ነው ያልሽኝ?
4።
34 ዓመትሽ ነው። ከውፍረት ጋር እየታገልሽ ነው። የአንቺ ውፍረት ደግሞ ለየት የሚለው more ቦርጭሽ ላይ ነው። ያ የመጣው ደግሞ በ CS በመውለድሽ አይደለም። አሁን ብዙዎቿን በ CS ስለወለድኩ ቦርጬ አይያዝም፣ አይገናኝም። CS ኡ ሳይሆን ያ የመጣው አይገናኝም።
አይገናኝም።
ከ CS ኡ በኋላ አራስ ቤት አላላለ ጀምሮ
በጣም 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 ዶክተር።
ይኸውልሽ ራሳችሁ ትሉና ከዚያ በኋላ አራስ ቤት ምንድን ነው CS ኦፕራሲዮን ምናምን ትላላችሁ። ምንም ከእሱ ጋር አይገናኝም እና
እውነት ነው፣ እውነት ነው። በጣም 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 በጣም።
So እንደው ብዙ ጊዜም ሳውራ ሰምተሻል። በተለይ እድሜያችን እየገፋ ሲመጣ ውፍረትን ችላ ማለት እንዳሌለብን፣ በተለይ ከውፍረትም ደግሞ ቦርጭን ችላ ማለት እንዳሌለብን ሳውራ ሰምተሻል። ይህንን ችላ ካልሽ ነው ገባሽ ስኳር እንዲመጣ የፈቀድሽው፣ ግፊት እንዲመጣ የፈቀድሽው፣ ጤናማ ያልሆነ ኮሌስትሮል እንዲመጣ የፈለግሽው። So what ስኳር መጣ፣ ስኳር መድኃኒት ይወስናል፣ ለግፊት መድኃኒት it's not። ይሄንን ችላ ካልሽ ደግሞ ስትሮክ ይመጣል። የስትሮክ መምጫው መንገድ አሁን fight እያደረግሽው ያለሽው ውፍረት ነው።
ስትሮክ ብቻ አይደለም። ብዙዎቹ ካንሰሮች፣ አውቄ ነው ሁሉም ያላልኩሽ፣ ብዙዎቹ ካንሰሮች መንገዳቸው ይሄ ነው። አሁን እየታገልሽ fight እያረግሽ ያለሽው ውፍረት ለብዙዎቹ ካንሰሮች ያጋልጣል። Heart attack መንገዱ ይሄው ነው። የምታውቂያቸውም ሰዎች ይኖራሉ፣ ኩላሊታቸው fail አድርጎ ምናምን አሁን እየተለመነላቸው ያሉ፣ መንገዱ ይሄው ነው። ገባሽ? ያለ እድሜ መገርጀፍ፣ ያለ እድሜ ቤት መቅረት መንገዱ ይሄው ነው። አይገርምሽም? ገባሽ አይደለም? አሁን ከውበት ባሻገር ነው ያንቺ fight። ከውበት ባሻገር ውበቱም እንዳለ ሆኖ because young ነሽ ገና 34 መማር ሰውን ከውፍረት ጋር ታግለሽ የምትለብሺው ልብስ አጥተሽ ተሳቀሽ ቤት የምትቀሪበት ጊዜ አይደለም። Glow የምታደርጊበት እድሜ ነው። ስለዚህ ምክንያቱም ስታቂ ነው by the way stick የምታደርጊ። አሁን ሰዎች client ሲቀበል የመጀመሪያው ስራ ለምን አኗኗር፣ ሰው ስለ ምግብ ብቻ የምናወራ ነው የሚመስልሽ። Comprehensive lifestyle ላይ ነው ብዙ ጊዜ focus አድርገን የምንሰራው፣ ለ weight loss አይደለም። ገባሽ? አንድን ነገር ሞክረሻል በፊትም ብለሽኛል። ለ weight loss ከሆነ ለዛች ጊዜ ብቻ ነው የምትፈልጊው። 10 ኪሎ መቀነስ ነው። 10 ኪሎ ቀነስ፣ so what? እንደሱ አይደለም እኔ የማወራው። ከዚህ እድሜ በኋላ የምትመሪበትን መንገድ ነው መመራሽ። Right way የትኛው ነው? በአመጋገብ ትክክለኛው መንገድ የትኛው ነው? እንቅልፍ ላይ ትክክለኛው መንገድ የትኛው ነው? Stress ላይ፣ exercise ላይ፣ በቃ comprehensive lifestyle ላይ ነው guide ማድረግሽ። ያ guide ማድረግሽ ነገር ለቀሪ ህይወትሽ ስንቅ ነው የሚሆንሽ። ለዚያውም ወደኋላ አያስመኝሽም። Enjoy ስለምታደርግ ስለምትወጂው አኗኗሩ። Team ኡ እየጠየቀ ነው። እቺ ልጅ በ34 ዓመቷ 85 ኪሎ ይዛ fight እያደረገች ያለችው፣ ቤቷ ውስጥ መሮጫ ያላት፣ መሮጫዋ ላይ ልብስ የሰቀለችው፣ እኔ እንደዛ ስላደረኩ ነው። መሮጫው
እውነት ነው፣ እውነት ነው። ደግሞ ተሰቅሎበታል።
ያስጠላል። ይኸውልሽ፣ እንዲህ ልክ ስታይ የገዛን ሰሞን ደስ ይለናል። በቃ አንደኛ confidence ም ይሰማናል። በቃ guarantee ከሁሉ የሚከላከለን ይመስለናል። ከዚያ በኋላ ስና እና በሮጫ ገዝታ አንዳንድ የዛን ሰሞን ሮጣ ምናምን፣ ከዚያ በኋላ ብላ የደበራት ልጅ ዛሬ ምን በላች እያለች ነው። እነሱ ናቸው ያሉት።
አዎ፣ እውነት ነው። እውነታቸው ነው። እውነት ነው። እውነት ነው። አሁን እስከዛ ድረስ ምን ማለት አለብን?
አይ አይ አይ፣ እሱን አልነግርሽም። ምን በላሽ ዛሬ እያሉሽ ነው። ይሰማሻል? Hello?
አልደረሰም። ምሳ ሲደርስ ደግሞ እንበላለን።
ጠፍተሻል። ይሰማሻል ወይ?
አቮካዶ በዳቦ።
Hello?
ምሳ ገና አልደረሰም። ምሳ
አልሰማሁሽም። አልሰማንም እያሉ ነው። አልሰማንም እያሉ ነው። ንገሪኝ፣ እንደ አዲስ ንገሪኝ። ምን በላሽ?
በዳቦ።
አቮካዶ በምን?
በዳቦ።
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 ዳቦ ነጭ ነው brown ነው?
አዎ።
ምንድን ነው ዳቦ? ነጭ ነው?
ነጭ ነጭ። አዎ።
የፍርኖ ዳቦ ነው?
Half ነው።
Connection poor ነው። Tap tap አድርጉላት። Tap tap። ይሰማሻል? እስቲ አውሪ።
አዎ። Half Oats ነው፣ half ደግሞ ነጭ።
ይሰማሻል?
አዎ ይሰማኛል።
ነጭ ዳቦ ሰምቻለሁ።
Half oats ነው።
የ oats ዳቦ ነው?
Oats Half Oats half ኡ አጃና ነጭ ዱቄት።
የአጃ ዳቦ? የተቀላቀለ ዳቦ።
Mix።
አጃ የተደረገው አጃ ለጤና ጥሩ ነው ምናምን የገባኝ፣ አጃው ለጤና ቆንጆ ነው ተብሎ ነው አይደለም የሚጨምረው ስለሚባል
አቮካዶ ስለሚባል አዎ።
ያንን በምን ተበላ? በአቮካዶ።
አዎ።
አቮካዶ ትቀምመዋል? ዘይት ምናምን አለው?
No, የለውም። ቁርጥ ቁርጥ ብሎ በጥቁር ቡና።
በጥቁር ቡና። ምሳስ ምን ተበላ እያሉሽ ነው?
ገና ነው። 1 ሰዓት ነው በእኛ አሁን።
አዎ። ምን ልትበይ ትችያለሽ?
አስራ አራት ሰዓት ላይ ነው።
ምን ልትበይ ትችያለሽ?
እኔ በቃ ቤት ውስጥ ያለውን ነው የምበላው፣ ወይ ሽሮ ወጥ በእንጀራ ወይ ፍርፍር። አዎ።
የኔ እኮ number one ምግቤ ነበረች።
አዎ፣ በጣም ፍርፍር በጣም።
እንግዲህ ፍርፍር አልሽና ይኸው ተንፈርፍሮ እየሳቁልሽ ነው። Everybody እየሳቀብሽ ነው። ምክንያቱም fight እያደረግሽ ቅድም ባወራነው ልክ ጠዋት ላይ ዳቦ፣ አጃ ዳቦ፣ ስንዴ ዳቦ በአቮካዶ፣ ምሳ ላይ ደግሞ እንጀራ በፍርፍር አይሆንም እያሉሽ ነው። እንግዲህ ያው ቻዩ። Yeah, so ዋናው ነገር በደንብ ገብቶሻል፣ ተጸይፈሽዋል ሰውነትሽን። Consequence ኡንም ደግሞ እያየሽ ነው። እንግዲህ ከኢትዮጵያ ውጭ ከሆነ እያየሽ ነው። እንግዲህ በጣም ወረርሽኝ በሚባል ደረጃ ነው የስኳር በሽታ ሰምተሻል፣ ስትሮክ አይደለም፣ heart attack።
በጣም።
እንደ ስኳር የሌለበት ሰው እኮ የት አካባቢ ነው የምትኖሪ? ወደ አሜሪካ፣ አውሮፓ?
እንግሊዝ ነው የምኖረው። አንድ ጥያቄ ልጠይቅ ዶክተር፣ ከእንትናችን ሳንወጣ በወሊድ ሰዓት diabetics type 1 ምናምን ሳይሆን በወሊድ ሰዓት የሚመጣ፣ በእርግዝና ሰዓት የሚመጣ እና ልክ ስትወልድ የሚጠፋ diabetics ላይ ታይቶብኝ ነበር እና እኔ አሁን ምሰጋው እዛ ላይ ነው፣ ማለት ስለወፈርኩ ምሰጋው እዚህ ላይ ነው።
እንግላንድ።
Maybe ያን ነገር አሁን ላይ ሊታይ ይችላል ብዬ እና
ይኸውልሽ፣ ስሚኛ፣ already ይኸውልሽ በደንብ እንደ ላስረዳሽ ልሞክርና መጀመሪያውኑ ጫፍ ላይ ነበርሽ እንደማለት ነው። እርግዝናው መጣው፣ እርግዝናው stress ነው። Insulin resistance ያመጣል። እርግዝና physiological insulin resistance ያመጣል። እርግዝና ጫፍ ላይ diabetic የመሆን ጫፍ ላይ ነበርሽውን ልጅ diabetic አደረገሽ። ገባሽ አይደለም? እርግዝናው ሄደ። እርግዝናው ከሄደ በኋላ ስኳርሽ ተረጋጋ። የብዙዎቹ አይረጋጋም፣ by the way የብዙዎቹ ከወለዱ በኋላም በዛ ይቀጥላሉ። ስለዚህ
አዎ፣ የኔ ደግሞ ወዲያውን ነው የጠፋው እና ግን እስከ 2 ዓመት እከታተል ነበር ዶክተር።
It's okay. No.
ከዛ ምንም ነገር የለም። አሁን አንዷ ጓደኛዬ ደግሞ እስካሁን ድረስ መድኃኒቱን ትወስዳለች እና እኔ ግን believe አላረግም። ምናልባት ተደብቆ ነው ወይ የሚል ነገር በውስጥ ያለ።
ሁለት ነገር ልንገርሽ። አንደኛው ቅድም ነገርኩሽ ነው። ገባሽ አይደለ? በአንቺ እድሜ ከአንቺ ጋር እርግዝና ላይ ሆና ያለምንም ስኳሯ normal ሆኖ የወለደችውን ልጅና አንቺን compare ስናደርግ አንቺ ከፍተኛ risk ውስጥ ነው ያለሽው። ይሄን ያዥ። ገባሽ አይደለ? እሷ እንዳንቺ እርግዝና ነበራት፣ በአንቺ እድሜ ናት። ምንም አይነት gestational diabetes develop ሳታደርግ ጤናማ ክብደት ያለው ልጅ ወለደች። አንቺ ግን fight እያደረግሽ በጣም fight ሽን ታስታውሻለሽ እና በዛ ነው የወለድሽው አይደለም? ከእሷ ይልቅ አንቺ ከፍተኛ ውስጥ risk ውስጥ ነው ያለሽው። አንቺ insulin resistant። አሁን እናንተ ሀገር ላይ እችን ያዢና ነገ ጠዋት ሂጂና፣ አላቅም የእናንተን የ payment system፣ አሜሪካ ላይ ያሉ client ኦቼ ኢንሹራንስ አንዳንድ ቦታ ይከፍልላቸዋል፣ አንዳንዶቹ በግላቸው ነው የሚታዩት። Fasting insulin፣ fasting sugar አላልኩም። Fasting sugar ስኳር ነው እንደምታውቂ፣ ቁርስ ሳትበይ ሄደሽ የምትታዩ ስኳር ነው። ብዙ ጊዜ እሱ በቃ ከ100 በታች ይሆናል። ደስ ሆነሽ ትሄጃለሽ። እሱን አይደለም እያልኩሽ ያለሁት። ሂጂና fasting insulin check አድርጊ፣ ትገረሚያለሽ። የአንቺ fasting insulin ምንም ምንም አያከራክርም high ነው። ያ ማለት insulin resistant ነሽ። ያ ማለት ከፍተኛ ኢንሱሊን እያመረትሽ ነው። ያ ለስትሮክ የሚያጋልጥሽ፣ ለእያንዳንዱ organ system failure የሚያጋልጥሽ ያ ከፍተኛ ኢንሱሊን ነው። ስለዚህ issue ሽ በአይን ከሚታየው fat ከፍ ያለ ነው። ይሄን ያዥ።
በሌላ ምሳሌ ላስረዳሽ። እሺ፣ ያቺ ቅድም ያልኩሽ ልጅ በሰላም ነው የወለደችው፣ ስኳር የለባትም ብዬሻለሁ። እሷም አሁን እድሜዋም ከአንቺ እኩል ነው ልበል፣ ኪሎዋም ከአንቺ እኩል ነው። Okay፣ ቦርጯም everything ከአንቺ ጋር እኩል ነው ልበል። ከእሷ ይልቅ አንቺ ከፍተኛ risk አለሽ። Because insulin resistant፣ እሷም insulin resistant ልትሆን ትችላለች፣ ግን ደረጃዋ ያንቺ high ነው። ለዚህ ነው አንቺ fail ያደረግሽው፣ በእርግዝና ውስጥ fail አድርገሽ ስኳር ከቁጥጥር ውጭ የሆነው። እሷ ግን ቆንጆ ስኳር control ነበራት ማለት ምን ማለት ነው? የ insulin resistance level ዋ ያን ያክል ከፍተኛ፣ ያን ያክል መጥፎ ነው ማለት አይደለም። በደንብ አላመጣውልሽም። ሁለታችሁ ሄዳችሁ እንበልሽ፣ ነገ ሄዳችሁ ሁለታችሁም ስኳራችሁን ታያችሁ። የእሷም 90 ነው fasting ስኳራችሁ፣ ያንቺም 90 ነው። ሁለታችሁም እኩል ተደስታችሁ ነው የምትሄዱት፣ ስኳር የለብንም ብላችሁ። የእሷ fasting insulin ብዙ ጊዜ ከ6 በታች ነው ጤነኛው። የእሷ fasting insulin 4 ነው እንበል። የአንቺ fasting insulin 40 ነው እንበል። እንግዲህ ኢንሱሊን ገዳይ ነው ብዬሻለሁ። ከፍተኛ ኢንሱሊን ማምረት ቅድም ለጠራሁልሽ በሽታዎች በሙሉ አጋላጭ ነው ብያለሁ። ሁለታችሁ ምርመራ ሰጥታችሁ ደስ ብሏችሁ ነው ወደ ቤታችሁ ሄዳችሁት። እሷ healthy ናት ከአንቺ፣ አንቺ ግን ሳታቂ ገባሽ። Medical system ኡ fasting insulin ን ስለማያይ አሁን ነው ማየት የጀመርነው። እኛ ሀገርም ተጀምሯል ሲባል ሰምቻለሁ፣ አላጣራውም። አንቺ ከፍተኛ risk ውስጥ አለሽ እንበልና ዛሬ 10 ዓመት አያምጣውና እነዚህ ቅድም የጠራናቸውን serious issue ዎች develop የማድረግ እድልሽ ከፍ ያለ ነው። እጅግ ደስ የሚለው ከነገ ጀምሮ አመጋገብሽን ቀይረሽ ኢንሱሊንሽን ዝቅ ማድረግና ልክ እንደሷ እንደ ጓደኛሽ scenario ነው ምሳሌ ያቀረብኩት 4 ማድረግ ትችላለሽ። ይሄንን ካደረግሽና maintain ካደረግሽ አንቺ ዛሬ 20 ዓመትም 30 ዓመትም bulletproof ነሽ። Young, fit, strong, vibrant መሆን ትችያለሽ። ይሄን ነው ሳውራ ሙሉ።
Okay፣ ምን መመገብ አለብን አሁን ዶክተር?
እመጣለሁ። ቅድም እንግዲህ ብዬሻለሁ። ይኸውልሽ ያንን ከፍ ያለ ኢንሱሊን ዝቅ የሚያደርግ መድኃኒት ቢኖር ለእኔ አሁን ይህንን ብትይ፣ እኔ አሁን ፍርፍር ወዳለሁ ብዬሻለሁ። ድፎ ዳቦ ነፍሴን ተናዝዣለሁ። እንግዲህ ሚዲያም ላይ ይሄንን ኢንሱሊን፣ ይኸውልሽ ይሄንን ኢንሱሊን ዝቅ የሚያደርግ ያንን እየበላው ብዬሻለሁ። ያን ወደው ምግብ እየበላው፣ ቅድም ያወራሽውን ዳቦውንም ምኑንም ምኑንም ሽሮውንም እየበላው ኢንሱሊን ሆርሞኔ ዝቅ የሚያደርግልኝ መድኃኒት ቢኖር እውጥ ነበር። እኔ ያንን ምግቤን እየበላው ቅድም ያልኩሽን ኢንሱሊንሽን ከፍ አድርጎ fatty ያደረገሽ high insulin ን ዝቅ ማድረግ የምችይው እነዚህ ምግቦች avoid አድርገሽ ነው። No more ዳቦ፣ no more እንጀራ፣ no more ሩዝ፣ ፓስታ፣ መኮረኒ፣ አጃ አርጊ። ከነ ብሮኮሊ ጋር ቅፍቅፍ አርጊ ብሮኮሊሽን። እናንተ ጋር ደግሞ ችግር የለም።
በጣም።
ብሮኮሊ እንጀራን በቃ አመስግኙ። በቃ እንጀራ ሆይ በጣም ነው የማመሰግን። ይሄው እስከ ዛሬ እኮ አመጣኸኝ። አሁን ግን ሰውነቴ አይችልም። የእኔ ሰውነት አይቋቋምህም አንተን። ልጆች የሚወዱ ከሆነ ይብሉ። እኔ የትኛውንም exercise እየሰራው ብበላህ እንኳን አይሰራም እንደዛ ተብያለሁ። Broccoli፣ spinach፣ cauliflower፣ ጎመን ምናምን ጥሪ ከጎን አሳሽን አድርጊ። Organic meat ሽን አድርጊ ከጎን፣ organic grass fed meat፣ pasture raised egg፣ በተለምዶ እኛ ሀገር ያበሻ እንቁላል ነው የምንለው። እናንተ ደግሞ free range ገባሽ አርጊ። Quality protein, then some fasting ከጊዜ በኋላ አርጊ። ሰውነትሽ ቀለል እያለ ይመጣል። Then walk አርጊ። ቆንጆ እንቅልፍ ለመተኛት ሞክሪ። Stress level ሽን reduce አርጊ። ሌላም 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 ነገር እና ይበቃታል። እሷ ፈረንጅ ሀገር ነው ያለችው። ለእኛ ንገረን። እሷ እዛም አሉ። ዴቪድ አንዊን ሰማሽ ወይ? ጎግል አርጊ። አሁን ጎግል አርጊ እና እንደጨረስ አንዊን፣ UNWIN፣
N።
UNWIN፣ ዶክተር ዴቪድ አንዊን ነው የሚባለው።
N.
ኢቢኤስ ላይ የሰራሁትን እቺ የስኳር ሞዴል፣ እንጀራ ስንት ስኳር አለው፣ ዳቦ ስንት ምናምን ያለውን ሞዴል ለዓለም ያስታወቀ genius ሐኪም ነው። እዛው ሀገርሽ ነው ያለው፣ ጎረቤትሽ ነው። እንግሊዛዊ ነው። እንግሊዛዊ ነው።
አይገርምሽም? ለዚያውም
በጣም
በ50ዎቹ፣ አሁን 65 ዓመት አካባቢ ሆነዋል። ስታይ በጣም young ነው። ልክ እኔ የማወራውን ነገር ብዙዎቹንም የእሱን መንገድ የእሱን እሳቤዎችን ከእሱም ብዙ ወስጃለሁ። እና እንግዲህ ጨዋታ ነው፣ ሰዓት አለኝ ዛሬ ብዙም አልቸኩልም። እና ምን happen አደረገ መሰለሽ? አንድ ነገር ላጫውትሽ።
እሺ ዶክተር።
ሴትየዋ follow up አላቸው እሱ ጋር። እንግዲህ ያው የእናንተ ነገር system ታውቂያለሽ፣ everything registered ነው እና በየወሩ ይመጣሉ። Medication refill ይደረግላቸዋል። እየወሰዱ የሄዱ ነበር ልክ እንደ ሌሎች client ኦች። Appear አላደረጉም። በወራቸው ጠፉ። በሁለተኛ ወራቸውም አልመጡም። እንግዲህ contact ይደረጋሉ ታውቂያለሽ፣ አንቺ ትረጂኛለሽ። እና contact ተደረጉ። I think ከ3 ወር በኋላ፣ ከወራት በኋላ መጡ፣ office ኣቸው ማለት ነው። ሲመጡ አምሮባቸዋል፣ young ሆነዋል፣ ተለውጠዋል። እንዴ አንዊን አሉት፣ Doc አሉት፣ ይሄን ሁሉ አመት እየተመላለስኩ በየወሩ መድኃኒት ስትሞላልኝ፣ ከ metformin ኢንሱሊን ላይ ስታስገባኝ፣ ከኢንሱሊን ላይ dose ም ስትጨምርልኝ አንድም ቀን የገብስ ዳቦ ስኳር መሆኑን እንኳን ነገርከኝም አሉት። እሳቸው የጠፉ ጊዜ በዛች ወራት ውስጥ ልክ እንደ እኔ የሚያወራው ሐኪም አገኙ። እባክሽን አላቸው ሐኪሙ እንግዲህ ይመስለኛል ስኳርሽን እኮ ከፍ እያደረገው ያለው ይሄ ዳቦ እኮ ነው፣ brown bread ኡ ነው፣ ይሄ የገብሱ ዳቦ እኮ ነው። እሱን አቁሚ አላት። አቆመች። ብሮኮሊ ቀየረች። ልክ አንቺ የቀየርሽውን ሁሉ ነገሯ normal ሆነ፣ መልሶ ታደሰች፣ young ሆነች፣ energetic ሆነች። Medication ኦቿን አቁማ ስትመጣ ሌላ ሰው ሆነች። You know what, ዴቪድ አንዊን medicine ን ከዛሬ ጀምሮ በዚህ መልኩ practice አላደርግም አለ። ከባለቤቱ ጋር combine አደረጉ። ሕክምናን thinking ከስር እየነቀነቁ ካሉ ሰዎች ውስጥ አሁን አንዊን አንድ ነው። ሁለት ላይ 2016 ላይ ጎግል አድርገሽ ታገኛለሽ። Best innovator of the year ተብሎ ተሸልሟል። 2016 ላይ ተቀይሯል። የሕክምና thinking ተቀይሯል። ይሄ ሁሉ chronic illness እየወረረን carby ምግቦች፣ እናንተ ሀገር highly processed የሆኑ liquid calories፣ juice ኡ፣ ለስላሳ ጥሬ energy drink ኡ፣ ቅድም ያልሻቸው ዳቦዎቹ ምናምን፣ ይሄንን avoid እናድርግ። ይሄንን avoid አንቺ አድርገሽ ቤትሽ ላይ አሁን ምግብሽን quality ቅድም ያልናቸው fish ምናምን መመገብ ስትጀምሪ ልጆችሽም እኮ ያያሉ፣ ይቀምሳሉ። የአሳውን taste ከጊዜ በኋላ ይለምዱታል። ባለቤትሽም ያረግሽና ያረግና ጎረምሳ ይሆናል እና
እውነት።
ዴቪድ አንዊን እንዳረሽ አንዊን፣ ዴቪድ አንዊን እሺ።
Yeah, አሁን ግቢ በኋላ check አደርገዋለሁ። ነገ ገብቼ ዶክተር ስለሰጠኝ ማብራሪያ በጣም ነው የማመሰግነው። እንገናኛለን። ስልክህ አለ bio ላይ መሰለኝ። አሁን ገብቼ እንትን እለዋለሁ እንደወጣሁት። Thank you፣ በጣም ነው የማመሰግን ዶክተርዬ። Okay, thank you, thank you, bye።
9 ሰዓት ተኩል፣ 10 ሰዓት እናድርግ። 30 ደቂቃ እናውራ። Short short ላድርግ። በጣም ስቆይ አስቆሙኝ። እሺ፣ short short። ኤሚ፣ ኤሚ ትገቢያለሽ፣ አይቼሻለሁ። መሰሉ እተፋ አስገባሻለሁ። ቤንቲኔሮ፣ ቤንቲኔሮ ገብተሻል። ቤንቲኔሮ። ቤንቲኔሮ። ቤንቲኔሮ ወጣሽ።
ኤሚ ገብተሻል?
Hello.
Hello።
ሰላም ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው አለው። ደህና፣ እግዚአብሔር ይመስገን። አለን ይመስገን።
ኤሚ ከየት መጣች? ምን ይዛ መጣች እያሉሽ ነው።
እኔ እንኳን እሺ፣ እኔ እንኳን እዚሁ አዲስ አበባ ነኝ ያለሁት። 41 ዓመቴ ነው። ደም ግፊት መድኃኒት ወስድ ነበር በፊት። ከዛ በኋላም የተለያዩ ስፖርትም አመጋገቦችም በጣም ራሴን እያስራብኩ ለረጅም ጊዜ ሞክሬያለሁ። ክብደቴ ይቀንሳል። ከዛ ተመልሶ እንደገና ሲርበኝ እጭ ልና ተወውና እንደገና እንደ በፊቱ እበላለሁ። በቃ በጣም ረጅም ጊዜ ተቸገርኩ የሚገርምህ። ከዛ አንተን አየሁ YouTube ላይ እና register አረኩኝ። የሚገርም የሚገርም ለውጥ ነው ያለው። የሚገርም ጠግቤ ነው የምበላው። አልጓጓም ሌላ ምግብ ሳይ፣ በቃ ጠግቤ ስለምበላ በጣም energy ያለኝ፣ ስፖርቴን በደንብ እሰራለሁ። በደንብ ምንም ስለ ምግብ አላስብም። አሁን ብዙ ጊዜ ጂም ቤትም ሄጄ የምቸገረው ስወጣ ስለምበላው ነው የማስበው። አሁን ግን በቃ ጥሩ energy ያለኝ፣ እንቅልፌ በጣም ሰላማዊ ነው። ጭርስ አድርጌ 11 ሰዓት እነሳለሁ። ልጆቼን ምናምን ምናምን አስተናግጄ ከዛ ለራሴም ቁርስ እበላለሁ። በቃ በጣም በጣም እግዚአብሔር ይስጥህ። በእውነት እኔ ለማመስገን ነው። እግዚአብሔር እድሜ ከጤና ጋር ይስጥህ፣ ለብዙዎች የምትደርስ ያድርግህ። በእውነት በጣም ለብዙዎች እንድትደርስ እግዚአብሔር እድሜና ጤና ይስጥህ። ሌላ ምን ይባላል ከዚህ በላይ? እና አሁን ደም ግፊቱ መድኃኒቱንም አቁሜያለሁ። Blood pressure ኤን በየጊዜው check አደርጋለሁ። በጣም normal ነው ሁሉም ነገር፣ በቃ ሰላማዊ ሰላማዊ፣ ሳይርበኝ ጠግቤ በልቼ ምንም ምግብ ሌላ ሳያምረኝ እንደዚህ እኔ አስቤው አላቅም፣ በጭራሽ አስቤው አላቅም ነበር በእውነት። እና እግዚአብሔር ይባርክህ በእውነት በጣም ነው የማመሰግነው።
ኤሚ እንግዲህ I think
ያው ለተደረገልን ነገር ማመስገን ስላለብን ነው።
Yes. Join ካረግሽኝ ስንት ጊዜ ሆኖሻል?
አንድ ወር ከምናምን ሆነኝ አንተ ጋር register ካረኩ።
ስንት ጊዜ?
አንድ ወር ከ10 ቀን ምናምን ይሆነኛል።
በአንድ ወር ከ10 ቀን እንግዲህ ብዙ ነገር ይለወጣል። ሰዎች ላያምኑ ይችላሉ። መልሰን እንታደሳለን።
በጣም በጣም በእውነት።
ጎረምሳ እንሆናለን ግን አያምኑም። እ?
ኧረ የሚገርም energy ነው ያለኝ። አይደክመኝም። ስፖርት እንኳን ስሰራ የሚገርምህ ምንም ድካም የለ። በቃ ስለ ምግብ ማሰብ የለ። Full ነው። አሁን በቀን ሁለት ጊዜ ነው የምበላው። ጠዋት ቁርስ በፊት ያው ለመቀነስ ብዬ ጠዋት ላይ አልበላም ነበር። ቁርስ መብላት እንዳለብኝ ከነገርከኝ በኋላ ቁርሴን በደንብ እበላለሁ። ጂም እሄዳለሁ፣ ሌሎች activity ዎች አደርጋለሁ። ምን እላለሁ። የምሳ ሰዓት ትዝ አይለኝም። ዝም ብዬ ሁለት ጊዜ ልብላ ብዬ ነው ራሱ ሁለተኛውን የምበላው የሚገርምህ እንጂ ምንም አይነት ረሃብ የለም። ምንም ደግሞ እንዳልከው እውነት ረሃብ በጣም ያሸንፋል። እኔ ብዙ ጊዜ እሞክረውና እንደገና እተዋለሁ፣ እሞክረውና እተዋለሁ። አሁን ግን በቃ ጠግቤ ምንም ሳይጎልብኝ ኪሎዬ ተስተካክሎ ደም ግፊት መድኃኒት ትቼ ጤናዬ ተጠብቆ በጣም ሰላማዊ እንቅልፍ እየተኛው በቃ በጣም ደስተኛ ነኝ። በእውነት በጣም በጣም ነው የማመሰግነው ዶክተር።
አምሮብሻል።
እንዴ ቆንጆ፣ የሚገርም ነገር ማለት ነው። ትላንትና ጂም ገብቼ 2 ዓመቴ ነው ስሰራ፣ ምንም comment ሰው ሰጥቶኝ አያውቅም። በቃ በዚሁ ቀጥይ፣ በጣም ጥሩ ላይ ነው ያለሽው፣ ጥሩ ሰውነትሽ ጥሩ ተስተካክሏል። በጣም ደስተኛ ደስተኛ ሆንኩኝ። በቃ ልነግርህ አልችልም በእውነት። በጣም በጣም thank you so much።
እንግዲህ ያው እንዳልኩሽ ያለ ብዙዎቹም የራሴን life ነው share የማደርገው እና ፈጽሞ ስጀምረው እዚህ ውስጥ ገባለሁ ብዬ አላሰብኩም ነበር። እኔ የሚዲያ ሰውም አይደለሁም፣ ማውራ ሰውም አይደለሁም፣ ከሰው ጋር ምግባባም ሰው አይደለሁም እና ታግዬ እንግዲህ ቦርጬን ለማጥፋት ብዬ የቀየርኩት አመጋገብ መልሶ አደሰኝ።
ጎረምሳ አረገኝ፣ ለፍላፊ አረገኝ። እንዴት ብዬ ዝም ልበል ብዬ ነው እንግዲህ የጨውኩ ያለሁት። I know ገና አንድ ወርሽ ነው፣ ገብቶሻል።
እውነት ጥሩ ነው እያደረክ ያለው።
የዛሬ አንድ ዓመት ራስሽን ሳዩ completely ሌላ ሰው ነው የምትሆኚው። እኔ አሁን ያለኝን energy በ30 ዓመቴ እንኳን አልነበረኝም። ገብቶሻል? አልነበረኝም፣ አላስታውስም፣ አልነበረኝም። Even campus ኮሌጅ ሆኜ ራሱ አልነበረኝም። እና የተለየ energy ነው ያለኝ። እንቅልፌ የተለየ ነው። ሁልጊዜ አይደክመኝ፣ ሁልጊዜ ምንም ድካም የለው። ገብቶሻል? ስንቀዠቀዥ ነው የምውለው።
በጣም ደስ የሚለው በእውነት።
እ? ጠዋት
ሰው እንደዚህ በልቶ ጠግቦ የሚገርም ነው።
Right ነገር ነዋ። ይኸውልሽ ሰውነታችን እኮ መብላታችንን ሳይሆን መወጠራችንን ሳይሆን ልክ ምግብ delivery ነው ብለሽ አስቢ። ገባሽ? ያ የመጣ delivery ውስጥ ምን አለ ነው የሚፈልገው። ጠዋት ላይ በቂ ግብአት ካቀረብሽለት ምን ሊያደርግ ነው? 7 ሰዓት ላይ ምግብ አምጪ የምልሽ የት ሊያደርገው ነው? አይፈልገውም እኮ። ለዚህ እኮ ነው morning ላይ Supply ኡን በበቂ ሁኔታ ስጪው።
ትክክል ነው።
ከዚያ በኋላ life ሽን ኖሪ አንቺ። እኔ እንግዲህ ብዙ ነግሬሽ በቀን ሁለቴ ነው የምበላው።
በጣም ትክክል።
Even ሁለተኛው ምግብ ራሱ የምበላው በቀን gain ማድረግ get ማድረግ ያለብኝን nutrient በጠዋቱ ላይ ብቻ ስለማላቀርብ እንጂ ርቦኛል ነው የምበላው። ላንቺም ይህንን ነው most ብዬ ነገርኩሽ።
እውነት ነው። አዎ፣ ትክክል ነው። እኔ ምንም ረሃብ ሳይኖረኝ ነው ሁለተኛዬን የምበላው ራሱ።
So ብዙ ጊዜ
7 ሰዓት 8 ሰዓት ላይ እበላለሁ። ከዛ በኋላ በቃ አልበላም፣ ሁለተኛውን ምግብ ማለት ነው።
So እንዳልኩሽ ለቦርጬ ብዬ ለስኳሬ ብዬ የጀመርኩት ነገር እኔ ሌላ ነገር ካደረገኝ በኋላ በቃ ዝም አይደለም ያልኩት። ከአሁን በኋላ እንግዲህ አስቢ፣ family አለ፣ የምንኖረው ያ ክሊኒኮች አሉኝ። በእነሱ ነበር መተዳደሪያችን። ልክ እሱን ሳቆም ከአሁን በኋላ practice አላደርግም፣ የክሊኒኮችን ለሌሎች ሰዎች አሳልፌ ስሰጥ ከባድ risk ነው family ላይ የወሰንኩት። ምክንያቱም ክፍለ ሀገር ላይ በተለይ ሰዎች ያን ቤት የሚመጡት አንቺን ብሎ ነው፣ ያንን ሐኪም ብሎ ነው የሚመጡት። እኔን ሲያጡኝ አይታከሙም፣ እስካሁን አይታከሙም። ከሁለቱ ክሊኒኮች አንደኛውን እንዲሁም ዘግተነዋል። በቃ survive ማድረግ ስላልቻለ ዋጋ አስከፍሎኛል። ገብቶሻል አይደለም? ግን የፈለገ ቢሆን this is right thing medicine፣ ትክክለኛው ሕክምና አሁን የጀመርኩት ነው ብዬ አምኜበት ነው የጀመርኩት። መንገድ ላይ ሰዎች ያስቆም ነበር፣ አስለፈልፍ ነበር። አሁን እንግዲህ በተራዬ አሁን እያስቆሙኝ ነው። በፊት ቦርጫሞችን እኮ ይኸውልሽ ልጆቼ እስኪገረሙን ድረስ ትሁት ነኝ እንግዲህ በተፈጥሮ፣ ሰዎችም እንዲህ ብዙም አይቀየሙኝም እና ዝቅ ብዬ ጤና ይስጥልኝ እንደምንድን ነዎት ብዬ ራሴን አስታውቄ እባክህን ይሄ እኮ ቦርጭ ይገልሃል፣ ስልኬን ያዝ፣ ደውልልኝ፣ ልርዳ፣ እንደዛ እንደዛ እያደረኩ ነው እንግዲህ ስኖር የነበረው። አሁንም እንግዲህ ሜዲያ ላይ እንግዲህ ወጥቼ መጮህ ከጀመርኩ በኋላ መንገድ ላይ መሄድ አልችልም። ይመጣሉ፣ ያስቆሙኛል። ቦርጫሞቹ እያባረሩኝ እያሳደዱኝ ነው።
እውነት ነው። የሚገርምህ አንድ ተጨማሪ ያልተናገርኩት አሁን ትዝ ያለኝ ሁል ጊዜ 11 ሰዓት ለልጆቼ ምግብ እኔ ነኝ ሰርቼ pack የማደርገው። 11 ሰዓት በ alarm ነበር የምነሳው። በጣም እየተቸገርኩ መነሳት በቃ ያቅተኛል። አጥፍቼ ትንሽ 5 ደቂቃ ልተኛ፣ 10 ደቂቃ ልተኛ እል ነበር። አሁን alarm ኡ ሳይጮህ 10 ጉዳይ ለ11 10 ጉዳይ ሩብ ጉዳይ ራሴ እንቅልፌን ጥግብ ብዬ ጨርሼ እነሳለሁ። በቃ
እንግዲህ አስቢ።
የሚገርም የሚገርም ለውጥ ነው።
የብዙዎችም ህይወት እንደዛ ነው። ገባሽ አይደለ? የተኙ ይመስላቸዋል። ጠዋት ሲነሱ በቂ እንቅልፍ አልተኙም። ማታ እኮ የተኙ መስሏቸዋል። በእነሱ ቤት ምንም አልተኙም። Alarm ይሞላሉ፣ ተነስቶ ያጠፋሉ። አሁንም እንደዛ ነው የብዙዎች life እና 40 ልክ ሲሞላ energy ደክመዋል። ሰው ሁሉ ያረጀ ይመስለዋል። በቃ ተስፋ ይቆር no within days። እንግዲህ ያላንቺም ለእኔም የነገርሽኝ most likely እንደሱ ነው ብዬ አስባለሁ። በቀናት ውስጥ ነው feeling ሽ የሚቀየረው፣ energy ሽ የሚቀየረው፣ look ሽ፣ appearance ሽ ሁሉ የሚቀየረው። እና ቃል ገብተሽ ውጪ። እንግዲህ ቃል የምትገቢው ነገር እኔ ብቻዬን ጮሄ አይሆንም እና እናንተም ባላችሁበት መጮህ መቻል አለባችሁ። የግድ ሐኪም መሆን
እኔ አሁን በአቅራቢያ ላሉ ሰዎች ሁሉ እየነገርኩ ነው። በቃ እንደዚህ join አርጉ፣ አዳምጡ፣ ስሙና ከዛ በኋላ ለውጡን በአጭር ጊዜ ውስጥ ታዩታላችሁ። በቃ ምንም ስፖርትን ብቻውን በቂ አይደለም። Lifestyle change ነው የሚያስፈልገው።
ሳትራቡ ጠግባችሁ በልታችሁ ጤናችሁ ተጠብቆ ጉልበታችሁ እንደ ልጅነታችሁ ሆኖ ይቀጥላል እያልኩ በእውነት ለብዙ ሰው ነው የምነግረው። በቃ እኔ አንተን ነው recommend የማደርገው። በእውነት እግዚአብሔር እድሜና ጤና ይስጥህ፣ ለብዙዎች የምትደርስ ያርግህ። Thank you so much ዶክተር።
በርቺ። እንግዲህ communicate እናደርጋለን።
መልካም።
ጀመር ነው እንጂ ገና አልጨረስነውም። እንግዲህ እኔም አንቺም እንደምናወራው most likely በደንብ አልመጣሽልኝም። ይሄ ጊዜያዊ ለ weight loss የምታደርጊው ነገር አይደለም። ስኳርሽን ለመቀልበስ የምታደርጊው ሳይሆን ወደሽው። ቆይ ጥያቄ ጥያቄ ነው። እሺ።
እሺ።
ዳግም ወደኋላ ያስመኝሻል ወይ? ወደኋላ ትሄጃለሽ ወይ? አኗኗርሽ?
በጭራሽ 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 አይታሰብም። በጭራሽ።
መልካም ቀን።
እንዴ ምን ጎድሎብኝ? ይሄ እኮ የተሟላ ነው ዶክተር፣ ሁሉ ነገር የተሟላ። ካራበህ፣ energetic ከሆንክ፣ ጥሩ እንቅልፍ ከተኛህ ምን ይፈልጋል? መድኃኒት ከመድኃኒት ከወጣህ፣ ጤና ከተጠበቀልህ በቃ ከዚህ በላይ ምን አለ? አይታሰብም ጭራሽ።
Thank you። እሺ።
Thank you so much ዶክተር።
መልካም ቀን።
Thank you። ሰላም ሁንልኝ። አሜን አሜን። ላንተም ቻው።
ቻው። እንግዲህ አንዳንድ ቀን እየገቡ የኔ family ዎች፣ እንግዲህ family ነው የምላቸው፣ የኔን team ኦች፣ የኔ client ኦች የምከታተላቸው እየገቡ ይኸው እንደዚህ impress ያደርጉናል። የመጨረሻ chance ለማን ይሰጥ? Request የላካችሁ ሰዎች እስቲ ምንድን ነው issue ዋችሁ? Request የላካችሁ ሰዎች ወይ DM ከሆናችሁ DM፣ hypertension፣ okay፣ obesity እንደዛ አድርጉና እስቲ balance እናድርግ። እንደዛ ቢሆን ደስ ይለኛል። ቲጂ ቲጂ issue ሽ ምንድን ነው? ውፍረት ነው? ስኳር ነው? Okay, weight loss ማዚ weight loss ያንቺ ይቆይ። 40,000 ገባን። 40K የዛሬ አመት 400 እንገባለን። እሺ 40,000 follower ገብተናል። Celebrate አድርጓ። Wow, thank you። Share ተደራረጉ፣ ሌሎች ሰዎችም join እንዲያደርጉ። ዩቲዩብ ላይ subscribe ያላደረጋችሁ 300 በላይ ሰው እያየው ነው። ዩቲዩብ ላይ subscribe አድርጉ። Thank you ዜድ፣ thank you በጣም። ዩቲዩብ ላይ subscribe ያላደረጋችሁ ሰዎች እዛ bio ላይ ያለላችሁ የዩቲዩብ ምልክት ዩቲዩብ ላይ ነካ ነካ አድርጉ። 110 ኪሎ 29 ዓመት ይቆይሽ። ሌላ ሰው DM 1 ሚሊዮን ነው የሚገባው። Wow, thank you። እንገባለን። Cause ኣችን huge ነው። ብዙ impact እንደምናደርግ አውቃለሁ። እግዚአብሔር ጤናውን ይስጠን። We'll continue። Request የላካችሁ ሰዎች ላይ እንደው ቅድሚያ እንድሰጥ issue ዋችሁን አስቀምጡልኝ ብዬ ነበር። Weight loss ያለኝ ሰው አለ፣ ይቆይ። የጨጓራ አሲድ ይቆይ። ውበት የጉበት fat ይቆይ። ቦርጭ፣ ስኳር፣ maybe diabetic የሆነ ሰው ቅድሚያ እሰጣለሁ። እንደዛ አይነት issue ያላችሁ ሰዎች ቃል ገብተሻል። 10 ደቂቃ 15 ደቂቃ ቃል።
አቤት ዶክተር፣ እንዴት ነህ?
ታዲያስ እንዴት ነሽ ቃል?
ሰላም ነክ? እንዴት ነህ?
Bio ላይ ሳይሽ ወፈረቴ ያለሽ ለዚህ ነው ያስገባሁሽ።
አዎ ውፍረት ነው፣ ውፍረት ነው በጣም ያስቸገረኝ። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
በጣም ደስ ይለኛል። ያንተን ፕሮግራም በጣም እከታተላለሁ። መቼ ነው የማገኘው እያልኩ አስብ ነበረ። ዛሬ ስላገኘሁ በጣም ደስ ብሎኛል።
Wow, thank you አለሁ። ይኸው።
አዎ እና እኔ አሁን ውፍረት በጣም አስቸግሮኝ በቃ ምግብ በቀን አንዴ ነው አሁን የምበላው፣ ግን በቃ በጣም ነው የሚያስጠላኝ።
ምን አለ?
የሆነ አንድ ቁርጥ እንጀራ በላለው፣ ያው ራብ ስሜት ይሰማኛል ምናምን፣ ግን በቃ እችለዋለሁ እስቲ ቀንሳለሁ ብዬ አንድ 5 ኪሎ ቀነስኩኝ። አሁን ደግሞ ወደ ኋላ ለመመለስ ራሱ እያሰብኩ ነው። በቃ ሲርበኝ ምናምን።
ቅድም የገባችዋን ልጅ ሰምተሻል? ኤሚን?
አዎ፣ በደንብ እየሰማኋት ነበር። የእሷን ስሰማ በቃ በጣም ገረመኝ።
ተረጋጊ። ምንም ምንም የተጋነነ ነገር አይደለም የነገረችን፣ fact ኡም እሱ ነው። እና አንቺ አሁን እየነገርሽን ያለሽው wrong way ነው። ገባሽ? ራስሽን አሰቃይተሽ፣ እየራበሽ፣ ምግብ እያማረሽ፣ ሰውነትሽን ጎድተሽ፣ color ሽን፣ ቆዳሽን፣ ሁሉ ነገርሽን እና don't do it፣ ይሄን አታርጊ።
ወር ውስጥ አንድ 5 ኪሎ 6 ኪሎ ቀነስኩኝ።
ስለ ኪሎ እኮ አይደለም የምናወራው። ከዚያ በላይ ትጨምሪያለሽ። አሁን ይሄው አሁን ራሱ እኮ የታገልሽ ነው አይደል እንዴ? ብይ ብይ እያለሽ ነው። ስለዚህ 5 ኪሎ የቀነስሽው በረሃብ ነው። ረሃቡ እኮ ነው ያስቀነሰሽ። ከራበሽ ታዲያ ለምን አትቀንሽ? እኛ እያወራን ያለ ነው።
8 ሰዓት ላይ ነው የምበላው። በቃ አንድ ቁርጥ እንጀራ እበላለሁ። ምሳ ሰዓት ላይ ብቻ በቃ 8 ሰዓት አንድ ቁርጥ እንጀራ እበላለሁ። ከዛ በኋላ በቃ ምግብ የሚባል ጋር አልገናኝም። ግን የሆነ በቃ ድብር
የአንቺ እኮ አሪፍ ነው። ባለፈው የገባችው ልጅ እኮ ሁለት oats፣ 2 ማንኪያ oats ቀቅላ እንደው ለምንድን ነው እንደው ድስት ራሱ የሚጣደው ለሁለት ማንኪያ አጃ? 2 ማንኪያ አጃ እኮ በልታ ነው የምትወጣው ጠዋት ጠዋት። እሱ አይደለም የገረመ፣ ሌላ ልንገርሽ። ምሳዋን ምን ብትበላ ጥሩ ነው? እንግዲህ የዛን ቀን አንቺ አልነበርሽም። እኛ በጣም በቃ ምሳዋን ግማሽ የቡና ስኒ አሳ።
ደግሞ ከኔም የባሰ አለ በለኝ።
አንቺ እንደውም እኮ አሪፍ ነው። እንደው እያማረሽ እኮ ነው ታየኝ እኮ ገና ሁለቴ ጎርሰሽ ሶስቴ አለቀ። እንትኗን እያየሻት እኮ ነው ቁርጥ እንጀራዋን እየቆጠብሻት።
እሷን በልቼ ዞር እላለሁ። በቃ አላቀርብም ጭራሽ ከዛች ከአንዷ ቁርጥ ሌላ አላቀርብም። በቃ እሷን በልቼ ዞር እላለሁ። ግን ቀነስኩኝ፣ በጣም ቀነስኩኝ። 91 ኪሎ ነበርኩኝ። አሁን 5 ኪሎ ቀነስኩ።
Okay። ስንት ዓመትሽ ነው አሁን?
አሁን ወደ 42 ዓመቴ ነው።
በቤተሰብ issue አለ ነገ ያሰጋኛል የምትዩ መቼም ያው በቤተሰብ የሌለበት ሰው አይሰጋም አይደለም። ያለበት ሰው more መጠንቀቅ አለበት ብዬ ነው።
በእናቴ ስኳር ታማሚ ናት፣ ትወስዳለች መድኃኒት።
ያ ስኳር ለምን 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 ያጋልጣል?
ወይ ለብዙ ነገር በጣም።
ይገላል፣ እድሜ ያሳጥራል። የህይወትን quality ነው በቃ complete የሚያበላሸው። Quality ሽን እንደው መኖር ሁሉ እስኪያስጠላሽ አይደለም።
በጣም በጣም።
ያ እንግዲህ ያው ነገያችን ብሩህ ነው ብዙ ጊዜ ብዬ የምለው ለማጋነን አይደለም። ነገያችሁ ብሩህ ነው፣ የምሬን ነው የምልሽ። ምክንያቱም እንዲህ በትንሽ እኮ በእኔ በአንድ ግለሰብ የተጀመረ ነገር እኮ ነው በጣም ብዙ ነገር ሊሆን የሚችለው በሀገር ደረጃ። እና ይኸው አንቺን መጣሽ፣ ቃል ገባልሻለሁ፣ guide አደረግሻለሁ እና ነገሽ ብሩህ ነው። Because የአንቺ issue more serious ነው። Because family history ስላለሽ ይሄን የሚያክል ኪሎ በዚህ እድሜ በደንብ እንደው ፈልገን ብናይ ስኳርሽ ራሱ ጤናኛ አይሆንም በዚህ እድሜ እና
ደግሞ አመጋገቤ በጣም መጥፎ አመጋገብ ነበር። ይሄን ከመጀመሪያ በፊት የምመገበው አመጋገብ በጣም ቅባት እወዳለሁ፣ ጮማ ነገር በጣም እወዳለሁ ምናምን በጣም ነበር የምመገበው። ወዲያው ነው ያቆምኩትና ሰውነቴ ውርድ አለ ቶሎ።
ቅባትና ጮማ ያልሽውን እንኳን ቅባት በእንጀራ ወዳለው፣ ሽሮ ቅቤ በእንጀራ ወዳለው፣ ጮማ ስጋ በእንጀራ ወዳለው ይባላል። እንጀራ አለ እዚህ ጋር አትርሺ እሱ።
አዎ፣ እንጀራማ በደንብ በደንብ።
ገባሽ? ስኳር ባጠፋው ጮማ ተወቀሰ። Okay፣ ስኳር ባጠፋው ጨው ተወቀሰ። ይህን ነው የማወራው እና ያ የምትበዩ fat healthy fat ከሆነ it's not fat እየተገነባንበት ነው። By the way እንግዲህ እኛ ሴል የሚባል ተምረሻል ባዮሎጂ ላይ። ያ ሴል ያየሽው የእኛን የሰራን cell fat አለ፣ phospholipids Fat structure ኡ fat አለው፣ ፕሮቲን fat ምናምን አለው እና እነ ፕሮቲን የተሰራንበት ነው። ሰውነታችን እጅግ ይፈልጋቸዋል። ያ የምንበላው fat healthy fat ከሆነ፣ ጤናማ fat ብለን የምንላቸው fat ኦች አሉ። እነሱ ከሆኑም ችግር የለውም። አንድም የሰውነታችን ክፍል በስኳር አልተገነባም። አንድ የትኛው ገባሽ? ምን እያልኩሽ ነው? አንድም የሰውነታችን ክፍል በእንጀራ አልተገነባም ነው እያልኩሽ ያለሁት። ሰዎች እንጀራ ሲያቆሙ የሚሞቱ ነው የሚመስላቸው። በቃ የዓለም መጨረሻ ነው የሚመስላቸው። It's not okay።
አሁን አንተ እንትን ላይ ሳየው በቃ ምግባቸው እንዴ ሁሉ ነገር እየተበላ እንዴት ነው የሚከሳው እላለሁኝ። ማለት በቃ ዶሮው፣ እንቁላሉ፣ ምኑ እንዴት በቃ ጠዋት ቁርስ ተበልቶ ምሳ እንደዛ ተበልቶ እንዴት ይከሳል ነው ሀሳቤ።
ይከሳል። ይኸው መክሳት እኮ አይደለም አላማችን፣ መታደስ እኮ ነው። ይኸው ኤሚ እኮ የነገረችሽ መክሳት ሌላ እኮ ነው። መክሳት አንቺ አሁን ያዝሽው መንገድ እኮ ነው። አንቺ ያዝሽው መንገድ ክሳት ነው። እኛ ስለ ክሳት እኮ አናወራም። Even ተደስተው ምናምን ኪሎ እንደዚህ ምናምን ይሉኛል ደንበኞች። Ignore አድርጉት። ኪሎ በራሱ ጊዜ ነው የሚመጣው። Stick በቃ እያረግሽ ያለሽውን ብቻ አድርጊ እላለሁ። ጠዋት ዛሬ ይኸውልሽ ሲኤምሲ የተባበሩት አደባባይ ተነስቼ በ usually ሴንቸሪ ሞል ድረስ ነው የሚሄደው። ሴንቸሪ ሞል የት አካባቢ ነሽ አንቺ?
እኔ ወደ ላፍቶ።
ላፍቶ። ሲኤምሲን ታውቂዋለሽ? የእኛ ሰፈር።
አውቀዋለሁ በደንብ።
ሲኤምሲ ፀሐይ ሪል ስቴት ተነስቼ ሴንቸሪ ደርሼ ነው normally የሚመለሰው። በጣም ረዥም ነው። ዛሬ ግን ሳሊተ ደርሼ ነው የመጣው። ከሲኤምሲ ተነስቼ ከፀሐይ ሪል ስቴት አካባቢ ነው መኖሪያ ብዬሻለሁ። ከሱ ሳሊተ ደርሼ ልክ ወደ ሰፈሬ ስደርስ somebody መጣች። እንግዲህ እየሰማችኝ ከሆነ ጉዴ ይፈላል። ያው ስም ስለማልጠራ ያው አስቆመችኝ። ሰላም ተባባልን ምናምን። መኪናዬን somewhere አድርጌ walk አድርጌ ነው የመጣሁት አለችኝ። ምንም አንደኛ ቀስ እያለች እንደሄደች ታስታውቃለች። ብዙም walk ኳ ብዙም እንትን አይደለም። ስለ እንጀራ ጉዳይ ነው ይህንን ያመጣሁት እና ነገረችኝ። ስም ጠራችና የጠራችልኝ ስም አውቀዋለሁ። Client ኤ ናት። እሷ እኮ እህቴ ናት አለችኝ። Wow ነው ስም ላለመጥራት ነው። እና እህትሽ ናት? አዎ ደስ ብሎኛል። እንዴት ናት? አምሮባት ቀንሳ ምናምን ምናምን። መጨረሻ ላይ ዳግ እንጀራ አንድ ቁርጥም አይፈቀድም። ስለ ራሷ እኮ ነው የምትለኝ። ገባሽ አይደል? አንድ እንጀራ ብላለጠ።
በጣም ችግር የሆነብን እኮ እንጀራ ነው። በቃ በጣም ሁሉም ሰው
ነው። ቅድም እኮ ከእንግሊዝ ሀገር የገባችዋን ልጅ እኮ ያልኳት ይሄንን ነው። እንጀራ መጥፎ አይደለም፣ ግን እኛንን ያረጀ ነው። አንቺ አሁን ባለሽበት እንግዲህ አትችይውም። ሰውነትሽ እኮ እየጮኸ ነው፣ ይከብዶኛል። ገባሽ? ያ የገባው እንጀራ እኮ ነው ያወፈረሽ fat የሆነው። ገባሽ? ያ በአይንሽ አይተሽ የጎረሽው እንጀራ መጨረሻ fat ነው፣ ወደ fat ነው የሚቀየረው። Which means በወጣትነትሽ ያ ሁሉ እንጀራ ቀጥቅጠሽ በልተሽ ወዲያው process አድርጎ ይጠቀም የነበረው system የለም። አሁን ያ በጣም ይሰራ የነበረው ማሽን አሁን ደክሞኛል እያለ ባለ ማሽን ላይ ያንን እንጀራ ብትሰጪው more እርጅናሽን፣ more ስኳርሽ ከፍ እንድል፣ ግፊትሽ ከፍ እንድል፣ ለስትሮክ እንድትጋለጪ፣ አይንሽ እንዲጠፋ የሚያደርግ ከሆነ ለምን እንጀራ ለምን እንጠለጠለው? አዎ ልጆች ይብሉ፣ ቆንጆ ምግብ ነው። ገባሽ አይደለም? ጎረምሶቹ exercise የሚያደርጉት enjoy ያድርጉ፣ ችግር የለውም። እኛ ግን አንችለውም። እንጀራ መጥፎ ነው ሳይሆን እንጀራን ማንቋቋምበት እድሜ ላይ ደርሰናል። ይሄንን ሰውነታችን በተለያየ መንገድ እየነገረን ነው። በቦርጭ፣ በውፍረት፣ ገባሽ? በጣም ሰውነት ሁልጊዜ አቅም በማጣት፣ ስኳር ከፍ በማለት፣ ግፊት ከፍ፣ ስትሮክ። አንቺ እኮ ይኸውልሽ ስትሮክ መጥቷቸው የተረፉ ሰዎች እኮ still እኮ እንጀራ ይበላሉ። ያንን እንጀራ እንግዲህ የስኳር ታማሚዎችን ሰምተሻል። እንግዲህ ስኳር ታማሚውን ሰውዬ still እኮ እንጀራ ነው የምናበላው። ስኳሩን እኮ ነው የምናበላው። በዚህ ጋር ስኳሩን እያበላ ነው፣ የስኳር መድኃኒት እንሰጠዋለን። ምን አለ መጀመሪያውን ስኳር እንዳይበላ ማድረግ ብንችል። ይሄን እኮ ነው የማወራው ላይ። የገብስ ዳቦ ስኳር ከሆነ ከተረጋገጠ ከበላም በኋላ እንግዲህ ካርቦሃይድሬት ወደ ስኳር ነው የሚቀየረው። ቂንጬውም እንደዛ ከሆነ፣ ሩዙም እንደዛ ከሆነ፣ ጥቁር ጤፉም እንደዛ ከሆነ፣ ነጭ ጤፉም እንደዛ ከሆነ፣ እባክን አንተ ሰው ከዛሬ ጀምሮ እነዚህን በብሮኮሊ ተካ፣ ከጎን አሳ አድርገህ አንዳንድ ቀን ከጎን ስጋ አድርገህ እኮ ብንለው የሰማ ቀን፣ ስኳር እንዳለበት የሰማ ቀን ጀምሮ ያ ሰውዬ ሌላ ሰው እኮ ነው። አንድ ኪኒን እኮ ሳይወስድ ነው እያልኩሽ ያለሁት። ለ20 ዓመት እንኳን medication ራሱን ኢንሱሊን ላይ የነበረን ሰውዬ አጠገቡ ሆነሽ እየረዳሽው ያንን እንጀራ ቀምተሽው ጥለሽ vegetable ቅድም ካልኩሽ ምግቦች ጋር ስታደርጊ ከሳምንታት በኋላ እኮ ከስኳሩ እኮ ይገላገላል። ከዚህ በላይ ምን ሕክምና አለ? ይሄው አንቺን እኮ ከመሰላሉ እኮ ላወርድሽ ነው። አንቺ እኮ መሰላል እኮ ይዘሻል። አሁን ወጥተሻል እኮ፣ ደረጃ እየወጣሽ እኮ ነው የስኳር ታማሚ ለመሆን፣ በስትሮክ ለመጠቃት፣ በልብ በሽታ ለመያዝ። እኛ አለንልሻ፣ አትሄጂም እዛ እናወርድሻለን። እንጀራ ትንሽ ይሄ አንድ ቁርጥ ያልሽውን ግን no፣ ተሰናበች። በጣም በጣም አመሰግናለሁ። ከጎኔ ሆነ ተመቻምቸን
እንዴ ያው እኮ ደስተኛ ሆኜ አይደለም። በቃ በዛች በአንድ ቁርጥ በቃ የሆነ ድብር እያለኝ መጀመሪያ አካባቢ የሆነ ደስተኛ ትንሽ ኪሎ ሲወርድ ደስተኛ ነበር። አሁን ግን በቃ ሲረበኝ አይ በቃ ልመለስ እንግዲህ ወደኋላ እያልኩ ነበረ። አንተን ሳገኝ እስቲ ቆይ ልግባና እስቲ እሱ ጋር ሄዳለሁ ሳገኘው ብሎኛል።
Don't worry። ቃል ገብቼልሻለሁ፣ ቃል አግዝሻለሁ። Personally ም register አድርገሽ join አድርጊ።
ስልክ ላይ
ግን እስከዛ ምንድነው join እስክታደርጊ ያ የአንቺ ውሳኔ ነው። Join ስታደርጊ payment አለው እንደምትጠብቂው። ግን የሆነ ነገር ብዬሽ ዩቱባችን ላይ አለ፣ አሁን የምናወራውም እስከዛሬ ያወራናቸውም አሉ። እነሱንም በማንበብ ብዙ ትማሪያለሽ። እና ነገ ጀምሮ no more እንጀራ። ቆይ አንዳንዱ ይኸውልሽ እንጀራ አቁሙላቸዋል አይደል? ይደውሉና ነገ doc የገብስ ዳቦስ አይሆንም።
ቤትም የተዘጋጀ ገብስ አይቻልም።
ትንሽ ቆዩና
ቤት የተዘጋጀም ገብስ የገብስ ቂጣ ዳቦ ምናምን አይቻልም።
ይሄ የትኛውም እህል አይቻልም። በቃ እንደሱ ቀላል ላቅልልሽ፣ እህል የትኛውም አይቻልም። ነገ እኮ ቅንጬ ልትይኝ ነው። ነገ እኮ አጃ ልትይኝ እኮ ነው። አይ በቃ አይሰራም። ጥቁር ጤፉም ገብሱም አጃውም similar ናቸው። አይሆኑም፣ አትቋቋሚ ይሄንን። ስለዚህ የመጀመሪያው ነገር ስኳርን አቁሚ። ለስላሳ ጁስ ምናምን no፣ fruit፣ የትኛውንም ፍራፍሬ አቁሚ ከአቮካዶ ውጭ። Vegetable ወዳጅሽ ነው ብዬ ያለው። በተቻለሽ መጠን ግን ከመሬት በላይ በቀሉ አድርጊ። እነ ካሮት ይቆዩ፣ እነ ድንች፣ ስኳር ድንች፣ ቀይ ስር ለጊዜው stop አድርጊ። Even የተቀቀለ ምስር፣ ባቄላ ምናምኖቹንም starch አላቸው። የመጀመሪያ ሳምንታት ላይ እነሱንም አቁሚ። ነገ ጀምሮ እቺ Greek yogurt ብለን ሰሞኑን የምናውራት እርጎ አለች። እሷን በርከት አድርገሽ ገዛ አድርጊ። ጠዋት ላይ እሷን ከእንቁላሎች ጋር አድርጊ፣ አቮካዶ አድርገሽ ጠግበሽ ውጪ። No ረሃብ። ኪሎሽ ላይ ኪሎሽን ከፈለግሽ ይኸውልሽ ሄደሽም አትመዘኝም።
ቁርሴን ማለት ነው።
Because አንቺ ሳትነኪ እንዳማረብሽ ያ የተጸየፍሽው fat እንዲሄድ ነው ይሄንን እያረግሽ ያለሽው። ምሳ ይኸው ረሃብ የለም። 7 ሰዓት 8 ሰዓት ላይ አይርብሽም። በራበሽ ጊዜ አሁንም የሆነ አሳ ነክ ነገር ከብሮኮሊ ጋር፣ ስጋ ነክ ነገር ከብሮኮሊ ጋር፣ አይብ አርጊ፣ እርጎሽን አርጊ። በዚህ ተጫዎች የተወሰነ ጊዜ። ከዚያ በኋላ ምግብሽ መዝለል ጀምሪ፣ fast አድርጊ፣ weight አንሺ፣ እንቅልፍሽ ላይ ስሪ፣ stress management፣ ብዙ ብዙ ነገር አለ። እንግዲህ ከዚህ በላይ እንደው ከነገርኩሽ ደግሞ ግራ እንዳይገባሽ ይበቃሻል። More ደግሞ
በጣም thank you፣ በጣም አመሰግናለሁ። ደውላለሁ፣ join አደርጋለሁ። በቃ በጣም አመሰግናለሁ። ተባረክ።
Thank you። ቻው።
እሺ ቻው።
እንግዲህ 30 ደቂቃ አሳልፍ ያለው family event አለኝ። ለነበረኝ ጊዜ thank you፣ አመሰግናለሁ። ነገር መግባት ሞክራለሁ። I hope እገባለሁ ብዬ አስባለሁ፣ የተለየ ነገር ካልገጠመኝ። ለነበረን ጊዜ አመሰግናለሁ። ማሳሰቢያ፣ ሁልጊዜ ይሄ ፕሮግራም general, okay, general information ነው። አትስሙኝ። እኔን ሰምታችሁ ምግባችሁንም አትቀይሩ። በተለይ በተለይ serious መድኃኒት ላይ ያላችሁ ሰዎች በቃ don't do it። ከሐኪሞቻችሁ ጋር ተመካከሩ። ሐኪሞቻችሁ guide ያደርጓችኋል። Personal እኔም ማገዝ ካለብኝ አግዛለሁ። ዩቲዩባችንን subscribe አድርጉ። 3000 ምናምን I think subscription ያለ ይመስለኛል። Subscribe አድርጉ። አሁን እዛው bio ላይ አለ፣ ምንም እዛው ቲክቶክ ፊት ለፊት bio ላይ አለ። Subscription ኑን እንዳትረሱ። በግል እንደው እዚህ የማወራው ነገር በተቻለኝ መጠን እንግዲህ አጠር አድርጌ ለማቅረብ ሞክራለሁ። I hope ይረዳችኋል ብዬ አስባለሁ። ከዛ ግን ከፍ ከፍ አድርጎ ከፍ ብላችሁ መክፈል የምትችሉ እና በግል guide እንዳደረጋችሁ ከፈለጋችሁ እዛው registration form አለ፣ ተመዝገቡ።
የአቅም issue ካለ ግን please አትመዝገቡ። Because እዚሁ እዚሁ እመጣለሁ፣ በየቀኑ እመጣለሁ። Live request ላኩ፣ ቀድማችሁ ላኩ ደግሞ፣ ምክንያቱም ቀድሞ ሰው ሳይበዛ የገባን ሰው ገብቼ አይና ቅድሚያ ሰጣችኋለሁ። እንደዚህ እንደዚህ እያደረግን እንተጋገዛለን። ነጋችን በጣም ብሩህ ነው።